አልመሲሳ ዳግም ተመልሶ ይመጣል አይደል? I think አዎ፣ አልመሲሳ ዳግም፣ አዎ፣ ዳግም ተመልሶ ይመጣል። So አልመሲሳ ከፍ አለ፣ እንዳልተሰቀለ ቁርአን ይናገራል። ከዛ በአልመሲሳ ቦታ ምትክ አላህ ሌላ አልመሲሳን የሚመስል ሰው አስቀምጦ ከዛ አልመሲሳን ከፍ እንዳደረገውና ያን አልመሲሳን የሚመስል ሰው እንደተሰቀለ ቁርአን ይናገራል። ከተሳሳትኩም ይቅርታ፣ sorry፣ እያረማችሁኝ። አዎ፣ ከእናንተ በላይ ቁርአንን ስለማላውቀው። So ምንድን ነው የኔ ጥያቄ? አላህ የሚወደን የፍቅር አምላክ እንደሆነ አምናለሁኝ። አላህ ምናልባት maybe አላቅም። አላህ የፍቅር አምላክ ነው። ከዛ አላህ ይወደናል። Imagine፣ አስቡት። ከኔ ጋር እንድታስቡ ነው የምፈልገው። ከፈለጋችሁ ማለማሰብ ትችላላችሁ። ምናልባት የኔን ጥያቄ ለመመለስ ያክል ነው እና imagine አላህ ሰውን ይወዳል። ሰውን እንዲሳሳት አይፈልግም። አላቅም እንዴት እንደሆነ። ከዛ አላህን የሚከተሉ፣ I mean, sorry፣ አልመሲሳን የሚከተሉት ሰዎች አሉ አልነበሩም? ታምራት ሲያደርግ አልነበሩም? የሚከተሉት ሰዎች አልነበሩም? ምናልባት ከሌሉ የሉም በሉኝ። እኔ ቁርአንን ከእናንተ በላይ አላውቅም። So አልመሲሳን የሚከተሉት ሰዎች አሉ። እኛ እንደምናውቀው ምናልባት maybe በቁርአን በዛ ዘመን እነ ጳውሎስ እነ ጴጥሮስ ምናምን ሊከተሉት ይችላሉ። አላቅም እነማን ይከተሉት። በጣም የሚከተሉት እሱ አማራጭ መንገድ እንደሆነ፣ I mean አማራጭ መንገድ እንደሆነ ሳይሆን ትክክለኛ መንገድ እንደሆነ ብዙ ስራቸውን እየተዉ፣ ብዙ ነገራቸውን እየተዉ ይከተሉት ነበረ። So ያንን የሚከተሉትን ሰዎች እየተመለከተ እኔ አንድ ነገር የሚገርመኝ አላህ ብቻ ነብዩ፣ አይ መልአኩ ጀብርኤል ለትልቁ ነብይ መሐመድ መጥቶ እስኪገለጥለት ድረስ አልመሲሳ እንደተሰቀለ ነው የሚታመነው። ምክንያቱም ነብያችን፣ እሺ ነብያችን ይሁን ነብያችን ነው አደለ? አልመሲሳን ከፍ እንዳለ የሚያወራው እኮ ነብዩ ነው አይደል? መሐመድ ነው። እንዳልተሰቀለ የሚያወራው መሐመድ ነው። ከቆይታ ለመሐመድ መልአኩ ጀብሪል ከተገለጠለት በኋላ ነው አይደል የሚያወራው ከተሳሳትኩ።
እንዳላቋርጥሽ ብዬ ነው። ሙሉ እንዳለ ነው እንዳላቋርጥሽ ብዬ።
እሺ። እሺ፣ አመሰግናለሁ የኔ አባት። ከዛ ግን ምንድን ነው ሰዎች የሚያውቁት በነብዩ ቦታ በአልመሲሳ ቦታ የተሰቀለ ሰው እንዳለ አያውቁም። አልመሲሳ እንደተሰቀለ ነው የሚያውቁት። አልመሲሳ ከፍ ብሏል። ከዛ ዳግም ተመልሶ ይመጣል። ግን በመሐመድና ነብዩ መሐመድ ትውልድና አልመሲሳ ከፍ ባለበት በአልመሲሳ ደግሞ ሰው ምትክ በተሰቀለበት ዘመን ወደ 623፣ ከተሳሳትኩም ይቅርታ አድርጉልኝ፣ ወደ 623 አመታት ከቆጠሩ በኋላ ነው ነብዩ መሐመድ ተነስቶ ከጀብሪል መልእክቱን ተቀብሎ እንግዲህ ይሄንን እውነተኛውን መልእክት ያመጣው። So እስከዛ ሰዓት ድረስ ላሉ ሰዎች፣ እስከዛ ሰዓት ድረስ ላለፉ ህይወቶች፣ ለሚኖሩ ህይወቶች፣ imagine የሰው ልጅ በ623 ዓመት ምን ያክል ሰው፣ ምን ያክል in millions, in billions የሚቆጠሩ ሰዎች ተፈጥረው እንደሚሞቱ ይሄንን እውነት ሳያውቁ። So በዛ ሰዓት ለነበረው የሚፈጠረው ስህተት፣ በዛ ሰዓት ትክክለኛ የሆነ አመለካከት so መጣ እንበል፣ ከነቢዩ መሐመድ በኋላ ትክክለኛ እውነተኛ ነገር ወጣ። ከዛ ተቀበልን፣ ቀጠልን፣ እስልምና ነው፣ ትክክል ነው በዚህ ሰዓት ብለን አመንን። ከዛ በፊት ግን የነበረውን ህይወት ማን ነው ተጠያቂ? Risk ኡን የሚወስደው ማን ነው? ለምንስ አላህ እሱን የሚመስል ሰው ማዘጋጀት ፈለገ? አልመሲሳን የሚመስል ሰው ማዘጋጀት ፈለገ። ለምንስ ከዛ አልመሲሳን የሚመስል ሰው ተሰቀለ? የኔ ጥያቄ። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። So በሌላ በኩል ደግሞ ፈራጅ አንድ አላህ ብቻ ነው ተብሎ ተጽፏል። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። እችንም ትንሽ ጥያቄ ስላለብኝ ነው። ከሌላ angle አትዩት፣ ለመረዳት ያክል ነው። እወዳችኋለሁ። እድሉን ስለሰጣችሁኝ አመሰግናለሁ። ተባረኩልኝ።
ሶስት ሀሳብ ነው ያነሳችው። በጣም ወሳኝ የሆኑ ጥያቄዎች ናቸው። አንደኛው ምንድን ነው? አላህ ስብሐነ ወተዓላ በመሲሁ ምትክ ሌላን ሰው አሰቅሏል የሚል ሀሳብ ነው። ብዙ ጊዜ የክርስቲያን ሰባኪዎች ይነግሯቸዋል። ስለዚህ አላህ ሰዎችን አሳስቷቸዋል ምናምን አይነት ወደሚል ፍልስፍና ውስጥ ከዛ ይገባሉ። በመጀመሪያ ቁርአኑ ምን ይላል ብለው ብታነቡ ምን ችግር አለው? ነገሯችሁ አይደለ? እስኪ በራሴ ሄጄ ላንብብ በሏቸው። ሰባኪዎቻችሁ ምን ያክል ቀጣፊ ዲያቆናት እንደሆኑ ትረዱ ነበር። ቁርአኑ ላይ አላህ አመሳሰለባቸው የሚል በፍጹም አታገኙም። ምን ይላል? ቃል በቃል አንብብላችሁ። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم። አልገደሉትም፣ አልሰቀሉትም፣ ነገር ግን ለእነርሱ ተመሰለ ይላል። አላህ አመሳሰለባቸው፣ አላህ ሌላ ሰው አስመስሎ ሰጣቸው። ምን ከየት ነው ያገኘችሁት? በቁርአኑ ላይ እንደዚህ የሚል በፍጹም የለም። ገብቷችኋል አይደለ? አንደኛው አለቀ በዚህ። ሁለተኛው ምንድን ነው ታዲያ? ሁለተኛ ያነሳችው ጥያቄ ምንድን ነው? ከመሲሁ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ድረስ አልተገደለም አልተሰቀለም የሚለው የቁርአን አያ በእናንተ ላይ እስኪወርድ ድረስ በነቢያቸው አማካኝነት እስከዛ ድረስ ተሰቅሏል ብለው ያመኑና የተሸወዱ ብዙ ሰዎች አሉ። ለነዛ ሰዎች ኃላፊነቱን ማን ነው የሚወስድላቸው ታዲያ በመሸወዳቸው ምክንያት? በዚህ ጉዳይ ላይ ሸይኹል ኢስላም ኢብኑ ተይሚያ የሚገርም ንግግር ተናግረዋል። ምን አሉ? አንድ ነቢይ ተሰቅሏል አልተሰቀለም ብሎ አንድ ሰው በዚያ ጉዳይ ላይ ቢጭበረበር ተጠያቂ አይሆንም። እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ያሉ ህዝቦች ባጭሩ መሲሁ ተሰቅሏል አልተሰቀለም በሚለው የተወዛገቡ ሰዎች ተጠያቂዎች እንደማይሆኑ ተናግረዋል። ገብቷችኋል አይደለ? መቼ ነው ተጠያቂ የሚሆኑት ከተባለ አልገደሉትም አልሰቀሉትም የሚለው የቁርአን አንቀጽ ወርዶ በቁርአን ላይ ከዚያ በኋላ ተገድሏል ተሰቅሏል ብለው በዛው ቢጸኑ ነው ተጠያቂ የሚሆኑት። እስከዛ ድረስ ባለው
አለ ተጠያቂ እንደማይሆን የሚያስቀምጥ አለ።
አዎ፣ አንዴ እባክሽ ልጨርስ።
አለ።
አንዴ።
Okay፣ እሺ፣ አይ ችግር ይቅርታ፣ በቃ መጨረሻ ላይ አወራለሁ። ይቅርታ ይቅርታ።
ስለዚህ ተገድሏል ተሰቅሏል በዚህ ጉዳይ ላይ እንትን በመወዛገባቸው ተጠያቂዎች አይሆኑም። ታዲያ በምኑ ነው? ዋናው ከዚያ በላይ ነው አሳሳቢው፣ መሲሁን አምላክ አድርገው ስለመያዛቸው ነው። ገብቷችኋል አይደለ? መሲሁን አምላክ አድርገው ስለመያዛቸው ጉዳይ አንዲት ቀን አንስተዋት አያውቁም። ነገር ግን ልክ ኢስላምን ተጠያቂነት ውስጥ አስገብተናል ለማለት ኢስላምን ማለት ነው። እስከዛ ድረስ ለተጭበረበሩት ሰዎች ማነው ተጠያቂ ይላሉ። ችግር የለውም። ሸይኹል ኢስላም ተይሚያ በዚህ ጉዳይ ላይ የሚገርም ንግግር አላቸው። አሳያቸዋለሁ ከፈለጋችሁ። በፍጹም እስከዚያ ድረስ የነበሩ ሰዎች ማዕዙር ናቸው ብሎ ተናግረዋል። ነገር ግን እርሱን አምላክ አድርገው ስለመያዛቸው ነው ዋናው ጥያቄው ጉዳዩ ማለት ነው። መሲሁ አምላክ ነኝ አምልኩኝ ሳይላቸው እነርሱ ግን በግዴታ አምላክ አድርገው ይዘውት አይሁዲዎች እስካሁን ድረስ መሲሁ ይመጣል ብለው እየጠበቁ ነው አይደለ? እውነተኛውን መሲህ የማርያም ልጅ አንቀበልም ብለው መልሰው ነበር። እኛ እውነተኛው መሲህ ነው ብለን እናምናለን። ገብቶሻል አይደለ? አይሁዲዎች ግን ያንን ሐሰተኛው ነው ብለው መልሰዋል። ገብቶሻል? አሁን እስካሁን ድረስ አይሁዲዎች እየጠበቁ ነው መሲሁን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ሲነግሩን የትንሣኤ ቀን ከመፈጸሙ በፊት ሐሰተኛው መሲህ ሲነሳ የዛን አይሁዲዎች ለእኛ ቃል የተገባው መሲህ በትንቢት ይሄ ነው ብለው ይከተሉታል አሉ። ልክ በዚያ ሁኔታ ሳሉ ሶስተኛ ደረጃ ላይ የማርያም ልጅ መሲሁ ከሰማይ ይወርዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ሲወርድ ጊዜ መላእክቶች ታጅቦ ይወርዳል አሉ። ከቀኝና ከግራ መላእክት ታጅበውት ከሰማይ ይወርዳሉ። ይሻል የዛኔ ይመጣል። ዘጠነኛ 10ኛው የትንሣኤ ምልክት ከተፈጸሙ በኋላ የዛኔ ትንሣኤ ትቆማለች። አየሽ፣ መሲሁ የሚመጣው የትንሣኤ ቀን ሳይሆን የትንሣኤ ቀን ከመፈጸሙ በፊት ነው። እሺ፣ የትንሣኤ ቀን ለፍርዱ የሚመጣው ማን ነው ከተባለ وجاء ربك والملك صفا صفا إن ربك يقضي بينهم يوم القيامة ይላል። የትንሣኤ ቀን እኔ ጌታ አላህ ነኝ የምፈርደው በፍጥረታቶች መካከል እያለ ቃል በቃል ይናገራል። ማን የሚመጣው የዛኔ ከተባለ ራሱ አምላክ አላህ ሱብሓነሁ ወተዓላ ነው። لفصل القضاء بين العباد በባሮች መካከል ፍርድ ሊሰጥ የሚመጣው። ገብቶሻል አይደለ? ታዲያ የትንሣኤ ቀን መጀመሪያው ቀብሩን ከፍቶ የሚወጣው የመጀመሪያው ትንሣኤስ ማን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ምን አሉ? أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። የመጀመሪያው ቀብሩን ከፍቶ የሚወጣው ከሰው ዘር እንዳለ እርሳቸው ናቸው። ስለዚህ أنا الحاشر ብለው ተናግረዋል። እኔ አስነሺው ነኝ አሉ። አስነሺው ነኝ ማለት ከፍጥረት ሁሉ መጀመሪያ የሚነሱ ናቸው። ከዛ ፍጥረት ሁሉ ከእርሳቸው እግር ስር ይነሳል። የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። ያ ብቻ አይደለም፣ የእኔ ኋለኞቹና ፊተኞቹ እኛ ነን ብለው ተናግረዋል። ቃል በቃል እንደምታውቂው መሲሁ ምን ብሏል? ስለ ገነት ስለሚገቡ ሰዎች እየተናገረ ነገር ግን ኋለኞች ፊተኞች፣ ፊተኞችም ኋለኞች የሚሆኑ ይመጣሉ ብሎ ተናግረዋል አይደለ? ኋለኞች ፊተኞች ይሆናሉ እያለ ተናግረዋል። ቃል በቃል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነሕኑ ልአኺሩን አሳቢቁን አሉ። እኛ ነን ኋለኞቹና ፊተኞቹ እያሉ ተናገሩ። አየሽ፣ ኋለኞቹ ማለት የመጨረሻ ትውልድ ላይ በመምጣታቸው ምክንያት ነው። ፊተኞቹ ማለት የቀጣዩን ዓለም የዘላለማዊ ሕይወትን ገነትን በማግኘት የመጀመሪያ ፊተኞቹ እኛ ነን እያሉ ቃል በቃል ይናገራሉ። እና ይሄን ይመስላል። እሺ።
አመሰግናለሁ ሀሱዬ፣ thank you፣ ተባረኩልኝ።
አዲስ ቆይ የሆነ ሀሳብ አለኝ። አዲስ ለምን surprise ለምን አናደርግሽም? አዲስ።
ለምን በምን? Okay.
Surprise ነው እንጂ ማለት ትልቁ ላይ አድርገኝ። Surprise, surprise, surprise፣ አዲስ surprise, surprise። ግን ሁሱ መልሶልሻል፣ በደንብ አድርጎ አብራርቶልሻል። አንድ ሰው ካላወቀ አላህ አይጠይቀውም። Just ግን የምር ግን ኢየሱስ እንዳልተሰቀለ አልታወቀም። አንቺ በምርጫሽ ነው ኢየሱስ ተሰቅሏል ብለሽ ያመንሽው በምርጫሽ። ማስረጃ ላሳይሽ። እኛ ከመምጣታችን በፊት ያው ቁርአን አይደል ብለሽ የምታምኚው በአንቺ አሳስብ በፊት ላይ ከመነሻው ኢየሱስ አልተሰቀለም የሚሉ አካላት ነበሩ። በፊት ላይ ለምሳሌ አሁን ድሮ ለምሳሌ አሁን በዚህ ላይ ለምሳሌ ኢራኔስ ታውቂዋለሽ? ኢራኔስ የቤተክርስቲያን አባት ኢራኔስ ያው እናንተ ፕሮቴስታንቲዝም ሳይጀመር በፊት ነው፣ የእናንተ እምነት ሳይጀመር በፊት ድሮ ማለት 120 AD ማለት ዮሐንስ ወንጌል ሲጻፍ የነበረበት ዘመን ማለት። በዛን ጊዜ ላይ ኢራኔስ የዛኔ በጻፈው ጽሁፍ ላይ Against Heresies የሚለው መጽሐፍ ላይ ሌሎች ክርስቲያን team ኦች እንደነበሩና ኢየሱስ አልተሰቀለም ብለው እንደሚያምኑ ተናግሯል። የነዛን እምነት አስቀመጠ። ለምሳሌ Against Heresies ላይ አስቀመጠ። Book 1 chapter 24 section 4 ላይ የዚህ church father ምን ብሎ አስቀመጠ? እነዛ አካላት ላይ ሁለት team ነው ያለው። ኢየሱስ ተሰቅሏል የሚል squad አለ። ጭራሽ ኢየሱስ አልተሰቀለም፣ በሱ ቦታ ሌላ አካል የተሰቀለው ብለው የተናገሩ አሉ። አንቺ በምርጫሽ ነው ኢየሱስ ተሰቅሏል የሚሉበት team የገባሽው። ለምሳሌ ስለነዛ ሲያወራ ይሄ የቤተክርስቲያን አባት ጽፏል። የዛኔ ማለት ድሮ ላይ ጽፏል። መቼ ነው የነበረው ካልሽኝ ይኸው ኢራኔስ New World Encyclopedia ነው። ኢራኔስ 120 እስከ 200 AD ነው የኖረበት። 120 ማለት ዮሐንስ እንትን ሲጻፍ ማለት ዮሐንስ ወንጌል ሲጻፍ ማለት ነው። የዛን ጊዜ ነው። ምን ብሎ ጻፈ? ይኸው Irenaeus Against Heresies book 1 chapter 24 section 4 ላይ ምን ብሎ ተናገረ? ስለነዛ ሰዎች ሲናገር አልተሰቀለም ብሎ የሚያምኑት በዛ ጊዜ በሱ ጊዜ የነበሩት where therefore he did not himself suffer the death አለ። ኢየሱስ አይደለም የሞተው but Simon የቀሬናው ስምዖን የተሰቀለው man from Cyrene አለ being compelled bore the cross። እንደምታስታውሺው መጽሐፍ እናንተ የጻፋችሁት መጽሐፍ ላይ ራሱ መስቀሉን ሊሸከምለት ነበር የቀሬናው ስምዖን ማለት ነው። የምታስታውሺ ከሆነ እሱ ቦታ ላይ ፊታቸው ተቀያይሯል ነው የሚሉት እነሱ that this latter being transfigured by him and that he might be thought to be Jesus አለ was crucified ማለት የቀሬናው ስምዖንን through ignorance ባለማወቅ and error while Jesus አለ ኢየሱስ ራሱ himself received the form of Simon አለ። ኢየሱስ የቀሬናው ስምዖን ሆነ፣ የቀሬናው ስምዖን ኢየሱስ ሆነ። ግን እነሱ ኢየሱስን የወሰዱ መስሏቸው ወስደው የቀሬናው ስምዖንን ሲሰቅሉት ኢየሱስ standing by and laughed at them፣ ኢየሱስ እየሳቀ ነበረ። በቀጥታ ያዩትን የተናገ እንግዲህ እነሱ ይሄ እኛ ሳንመጣ በፊት አንቺ የፕሮቴስታንቶች ሳይጀመር በፊት 120 AD ማለት ዮሐንስ ወንጌል በሚጻፍበት ጊዜ የዛኔ ኢየሱስ አልተሰቀለም ስግጥ የሚል አለ፣ ኢየሱስ ተሰቅሏል የሚል አለ። አንቺ በምርጫሽ ኢየሱስ ተሰቅሏል የሚሉ አካላት በፖለቲካ እንደምታውቂው ፖለቲካ ላይ አስቸጋሪ ነው። አንዱ ያሸንፍ፣ መንግስት አንዱን ነው የሚደግፈው። እነዚህን አጠፏቸው፣ ድራሻቸውን አጠፏቸው። ይሄ ራሱ እነሱ ላይ
ይሄ ኢየሱስ አልተሰቀለም የሚለው
አላ ኢየሱስ አልተሰቀለም የሚሉ ክርስቲያኖች
ኢየሱስ አልተሰቀለም የሚለውን ነው ያጠፉት።
እነሱ የሆነ የነበሩ ክርስቲያኖች እንደሆኑ እኮ ይኸው የሚያምኑትን አስቀመጠ። ይኸው የቤተክርስቲያን አባት church fathers ኢራኒየስ ለምሳሌ። እነሱ አሁን በዚህ ሰዓት የሉም። ለምን ድራሻቸውን የጠፋው? እናንተ አታስቀምጡም ሰው። ስለዚህ ይሄ አልታወቀም የሚባለው ነገር አላህ ምንም ነገር አልደበቅም። የሆነው ነገር ይታያል። ያዩትን ነው የተናገሩት። ቀጥታ እንግዲህ እነዚህ አይተናል ያሉት እንግዲህ ስለዚህ እኛ አልተሰቀለም ኢየሱስ አልተሰቀለም የሚለው ነገር እኛ ቁርአን ይኸውልሽ እና ያለ ለምሳሌ ኢየሱስ ከድንግል እንደተወለደ ይናገራል። በምናምን ትክክለኛውን ነገር ያስቀምጣል። ግን የተደበቀ totally በጭራሽ totally የተደበቀ ነገር የለም። ኢየሱስ አልተሰቀለም የሚለው ነገር የነበረ ነው። አንቺ በምርጫሽ ኢየሱስ ተሰቅሏል የሚሉት group ኦች ላይ መርጠሽ ስለገባሽ ነው እንጂ
አዎ እኔ ተቀበልኩ። በምን አጋጣሚ መሰለ ይሄን እውነት የሰማ ነው። ያው እንግዲህ ትምህርት ቤት ውስጥ እናወራለን። ከዛ ኢየሱስ አልተሰቀለም፣ ኢሳ ከፍ ብሏል። እንዴት ከፍ ይላል ብለን
ጥያቄሽን አትቀይሪው። አዲስ ጥያቄሽን
ጥያቄን እኮ አይደለም ጥያቄን አልቀየርኩም። በምን አጋጣሚ ይሄንን ጥያቄ ወደ አንተ እንዳመጣውና እንዴት ወደ ህይወት ይሄ ጥያቄ እንደተፈጠረብኝ ነው። አልቀይርም ሲጀመርም ነው። አሁን ይኸው መለሳችሁልኝ አይደለም። ከዛ ምንድነው አሁን ቅድም ወንድሜ ሀሱ ያለውን ነገር ፓስተሮቻቸው ሲያስተምራቸው ያለ ሲያወራ ነበርና ጭራሽ እኔ እንደዚህ አይነት ጥያቄ በፓስተሮቻችን ተምረን አናውቅም። እንደ አጋጣሚ በሆነ አጋጣሚ ትምህርት ቤት ላይ ኢክራም የምትባል ጓደኛ አለችኝ እና ከእሷ ጋር አወራን። Almost የዛሬ ስንት ዓመት ነው ጥያቄ ስለሆነ እስቲ okay እንደዛ የሚልበትን አስነብብኝ እስቲ ቁርአናችሁን ስል ከዛ አይ ውዱ ለሌለው ሰው አንሰጥም የሚል ሀሳብ ተነሳ። በዛ ምክንያት ጥያቄ ፈጥሮብኝ ነው እንትን ያልኩት። አመሰግናለሁ።
እሱም ያለው ትክክል ነው። አያስተምሯችሁም አለ ሁሱ እኮ ትክክል ነው። አያስተምሯችሁም። ለምሳሌ ይሄን አሁን አንቺ የጠየቅሽን በቃ ከዛን ጊዜ ከድሮ ጀምሮ እስካሁን ድረስ በቃ ሁሉም ሰው ኢየሱስ ተሰቅሏል ብሎ የሚያምን እንደዛ አድርገው ነው ያስተማሯችሁ። ግን ይሄን ለምሳሌ አላስተማሯችሁም።
መጽሐፍ ቅዱስም የሚለው እንደዛ ነው። ኢየሱስ ክርስቶስ
እሱማ መጽሐፍ ቅዱስ የነዚህ team ነው የጻፈው እኮ። መጽሐፍ ቅዱስን ኢየሱስ ተሰቅሏል የሚሉት አለ አይደል? የነዚህ team ነው የጻፈው። የነ ኢራኒየስ ምናምን team ነው የጻፈው። History ን ካነበብሽ እኮ historically ካየሽው ክርስትና በጥንት ልክ አሁን ዛሬ ፕሮቴስታንት ኦርቶዶክስ እንደምትሉት የዛኔ መጀመሪያ ላይ 120 AD ላይ ተከፋፍለዋል። ኢየሱስ ተሰቅሏል የሚል ክርስቲያን team አለ፣ አልተሰቀለም የሚል ክርስቲያን team አለ። አሁን እናንተ የያዛችሁት መጽሐፍ ተሰቅሏል የሚሉ ሰዎች የጻፉትን ነው። የነዛን መጽሐፍ ለምሳሌ ወንጌል ነበራቸው። ለምሳሌ የነዛ መጽሐፍ ወንጌል የት አለ ብለህ ብዬ ብጠይቅሽ አሁን ርዕሱ ስላልሆነ እንጂ ብዬ ብጠይቅሽ ልታመጫች ነበራቸው። ለምሳሌ እነሱ ራሱ ግን የለም በቃ ግን እነሱ አሁን ሁለት team ነው ያለው፣ ኢየሱስ አልተሰቀለም፣ ኢየሱስ ተሰቅሏል የሚል አለ። ይሄ ነው ያለው point። እና ተደብቆ ቀርቷል ወይ አልተደበቀም?
መልካም፣ ጀዛከላህ ኸይር አቡበከር። እሺ፣ የቅድሙን ያልሽኝን በእስልምና ያለውን አቋም አንዴ ላንብብልሽ። ክርስቶስ ተሰቅሏል አልተሰቀለም በሚለው ጉዳይ የተጭበረበሩ ሰዎችን ኃላፊነት የሚለውን እስልምና እንዴት ያየዋል ያልሽውን ሸይኹል ኢስላም ጠይቀው ምናምን።
እንዴትም ማግኘት እንደምችል ምናልባት ፈቃዳችሁ ከሆነ hard ኡ እኔ ጋር ውዱ የለሽም እና አይደርስሽም ተብያለሁኝ። ምናልባት soft copy ውንም እንዴት ማግኘት እንደምችል share ብታደርጉኝ ደስ ይለኛል።
Application ላይ አውርጂ። ቅዱስ ቁርአን በአማርኛ ብለሽ ከጻፍሽ ማውረድ ትችላለሽ። አለ።
በቃ እሺ፣ አመሰግናለሁ።
ምን ይላል? هناك سؤال يشغل في بالي ولم أجد له جوابا، حيث نجد في القرآن الكريم أن عيسى عليه السلام لم يقتل ولم يصلب، ولكن شبه للنصارى مقتله وصلبه، مما يعني أنه من الطبيعي أن يعتقد النصارى بمسألة موت المسيح وصلبه، بل ولهم الحق في اعتقاد ذلك، بما أن هذا الاعتقاد جاء نتيجة عن المشاهدة الحسية التي تناقلوها فيما بينهم، فلماذا جعلهم الله يرون ويعتقدون شيئا ليس صحيحا؟ وكيف يمكن لهم أن يؤمنوا بشيء يخالف ما رأوه بعينهم؟ ملخص الجواب وخلاصة الجواب أن النصارى يعذرون في اعتقادهم قتل وصلب المسيح، وذلك قبل بعثة نبينا. በፊት ክርስቶስ በመገደሉና በመሰቀሉ ጉዳይ ላይ የተወዛገቡ ሰዎች እነዚህ ይታለፋሉ በኢስላም። ገብቷችኋል? መስሎት ከሆነ የተገደለ መስሎ ደረሰው። ለምሳሌ የተገደለው እሱ ነው ወይንስ መሰላቸውና አመኑ። ይሄንን በዚህ የሚጠየቁበት አይደሉም። ዋናው ግን የእርሱን አምላክ አድርገው እንዳይዙ እነዛ አካላት። በመሰቀሉ ጉዳይ ብቻ የተወዛገበ አካል ካለ እሱን ኢስላም ኃላፊነቱን ይወስዳል። የሚጠየቅበት አይደለም ያ ሰው። እንደ ኢስላም አንድ ነገር በትክክል ማስረጃ ካልደረሰው በዚያ ነገር ባለማመኑ ሰውየው የሚጠየቅ አይደለም። ገብቶሻል አይደል? ያ ነው። ከዚያ በኋላ ምን ይላል? أما بعد بعثة نبينا صلى الله عليه وسلم وقيام الأدلة والمعجزات على صدقه ونبوته فلا عذر لمن قامت عليه الحجة وبلغه الإسلام والقرآن أن يخالف شيئا مما جاء به الرسول صلى الله عليه وسلم። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልከው ቁርአን ወርዶ አልገደሉትም አልሰቀሉትም ብሎ ከገለጸ በኋላ አይ በዚያው ላይ እንጸናለን ያሉ ሰዎች የዛኔ ምክንያት አይኖራቸውም። ለእነዚህ ምንም አይነት ዑዝር አይሰጣቸውም። በዚህ ጉዳይ ላይ ሸይኹል ኢስላም ኢብን ተይሚያ ምን እንዳሉ እንመልከት። ምን ይላል? الحمد لله والصلاة والسلام على رسول الله. لم يرد في القرآن الكريم ولا في السنة النبوية الحكم على النصارى الأولين، أي قبل بعثة نبينا محمد صلى الله عليه وسلم، لم يرد الحكم عليهم بالكفر من أجل اعتقادهم أن المسيح عليه السلام قد قتل وصلب، بل كفرهم الله عز وجل لأنهم جعلوا المسيح إلها. አየሽ፣ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ክርስቲያኖች እና ይሁዲዎች ከሃዲዎች ናቸው ተብለው የተገለጹበት መሲሁን አምላክ አድርገው ወይንም ይቅርታ ይሁዲዎች አልኩኝ፣ ክርስቲያኖች መሲሁን አምላክ አድርገው ስለመያዛቸው እንጂ በመገደሉና በመሰቀሉ ምክንያት እንደው ተሰቅሏል ተገድሏል ብለው ቢያምኑ ራሱ ከሃዲ የሚያስብላቸው አልነበርም። የዛኔ ቁርአን ከመውረዱ በፊት ኢንሻአላህ አይደል? بل كفرهم الله ይልቁንስ አምላክ ከሃዲ ናቸው ብሎ የገለጻቸው لأنهم جعلوا المسيح إلها ክርስቶስን አምላክ በማድረጋቸው ጉዳይ ነው። ولأنهم جعلوا الآلهة ثلاثة መለኮት በአንድ አካል በሶስት መለኮት በአንድ ማንነትና በሶስት አካል ተገልጿል በማለታቸው ምክንያት፣ ስላሴ በማለታቸው ምክንያት ነው የከሃዲዎች ያስባላቸው አለ። ማን ናቸው እነዛ ስላሴዎች? الآب والابن والروح القدس፣ አብ ወልድና መንፈስ ቅዱስ። قال الله تعالى አላህ ምን ይላል ይህን አስመልክቶ? لقد كفر الذين قالوا إن الله هو المسيح ابن مريم፣ የማርያም ልጅ መሲሁ ራሱ ያ አምላክ ነው ብለው የተናገሩ ሰዎች በእርግጥም ካዱ አለ። አየሽ፣ ተገድሏል ተሰቅሏል ያሉ ሰዎች ክደዋል የሚል ቃል አታገኝም በቁርአን ላይ። እንደዚያ በማለታቸው ከሃዲ አላላቸውም አለ። ገብቶሻል አይደለ? ከሃዲ ያስባላቸው ምንድን ነው? መሲሁን ራሱ አምላክ ነው ብለው በመግለጻቸው ምክንያት ነው። አንደኛው። ሁለተኛው ምንድን ነው? لقد كفر الذين قالوا إن الله ثالث ثلاثة አሉ።
አምላክ የሶስት ሶስተኛ ነው ወይንም አብ ወልድ መንፈስ ቅዱስ እነዚህ አምላክ ናቸው ብሎ መግለጻቸው ይሄ ነው ከሃዲ ያስባላቸው እንጂ በመሰቀሉ ጉዳይ የተወዛገቡትን እንደ ከሃዲ አልቆጠራቸውም። ولم يرد في القرآن الكريم لقد كفر الذين قالوا إن المسيح قد صلب وقتل። በቁርአን ላይ ክርስቶስ ተገድሏል ተሰቅሏል ብለው አምነው የነበሩ ሰዎች ከሃዲ ናቸው የሚል አንቀጽ የለም። አየሽ፣ እንደ ከሃዲ አልቆጠራቸውም በመሰረቱ አየሽ። ምክንያቱም ያ ነገር ተወዛግበው ሊሆን ይችላል፣ አልፏቸዋል እሱ። ነገር ግን በቁርአን ላይ መጥቶ ከገለጸ በኋላ አልገደሉትም አልሰቀሉትም ብሎ ከተናገረ በኋላ አይ አልቀበልም ተገድሏል ተሰቅሏል ብሎ በመሲሁ ላይ ይሄንን የሚያምን ሰው ይሄ እንደ ከሃዲ ይቆጠራል። ይዛኔ ያ ነገር ሳይገለጸለት በፊት ቢሆን ግን በፍጹም እነዛ ተወቃሾች አይደሉም። የኢስላም አቋም። ቀጥሎ ምን አለ? وسبب ذلك የዚህ ምክንያት أن الله ألقى يعني كما جاء في بعض التفاسير أن الله سبحانه وتعالى ألقى شبه عيسى على رجل آخر فقتله أعداؤه وهم يظنون أنه المسيح، ولم يكن أحد من أتباع المسيح وحوارييه موجودا في ذلك المكان حتى يتحققوا من الشخص المصلوب إلا بعض النساء وقفن من بعيد። ይሄ ልክ ወንጌል ላይ የተቀመጠውን እንደ ምክንያት ያቀረበላቸው ወንጌላቸው ላይ እንደመጣላቸው እነዚህ ሰዎች ምንድን ነው መሲሁ እነሱ ከሩቅ ሆነው እያሉ እንደምታወቂው ሊይዙትም በመጡ ጊዜ ደቀ መዛሙርቱም ሁሉ ጥለውት ሸሹ ይላል አይደለ? የሉም ነበረ። ስለዚህ ባለመኖራቸው ምክንያት እነዚህን አካሎች ተወቃሽ አላደረጋቸውም። ያንን እነሱ የሰሙትን ዘግበዋል። ገብቶሻል? ተነስቷልም ሲባሉ ጊዜ ሲነሳ አላዩትም፣ ሲሰቀልም ጊዜ እንዲሁ ሲያዝም ሄደዋል፣ ሸሽተዋል። እነዚህ አካሎች በመስማት ስለሆነ እነዚህ ሰዎች የደረሳቸው ሐዋርያቶች ራሱ እንደው ተገድሏል ተሰቅሏል ብለው የተናገሩ ሐዋርያቶች ካሉ በዚህ ነገር የሚወቀሱበትም አይደሉም እያለ እየተናገረ መጨረሻ ላይ ኢብን ተይሚያ የተናገሩትን አስቀምጠ። قال شيخ الإسلام ابن تيمية፣ ኢብን ተይሚያ የተናገሩት الجواب الصحيح لمن بدل دين المسيح የሚለው መጽሐፋቸው ላይ ምን አሉ? إذا قيل إن الحواريين أو بعضهم أو كثيرا من أهل الكتاب أو أكثرهم كانوا يعتقدون أن المسيح نفسه صلب كانوا مخطئين في ذلك። አየሽ፣ እንደው አለ ኢብን ተይሚያ እንደው እንበልና በሚለው ማለት ነው ከሐዋርያቶች ወይንም ሁሉም ሐዋርያት ወይንም ከፊሎቹ ወይንም በርካታዎቹ የመጽሐፉ ባለቤቶች ወይንም ሁላቸውም እንደው መሲሁ ተገድሏል ተሰቅሏል ብለው ቢያምኑ በዚህ ላይ እንደ ስህተት ነው እንጂ የሚቆጠርባቸው እንደ ከሃዲ አይወሰዱም ነበር። ቁርአን ከመውረዱ በፊት ያለውን አቋም ነው እየገለጸልሻለሁ። ገብቶሻል አይደለ? ولم يكن هذا الخطأ مما يقدح في إيمانهم بالمسيح إذا آمنوا بما جاء به። መሲሁ ይዞት የመጣውን ትምህርት እስከተከተሉ ድረስ ተገድሏል ተሰቅሏል ብለው አምነው በነበር በዚያ ነገር የሚያስወቅሳቸው አይሆንም ነበር፣ ተወዛግቦ እስከሆነ ድረስ ማለት ነው። ይሻል አይደለ? ከዛ ቀጥሎ ምን አለ? ولا يوجب لهم النار፣ በዚህ ምክንያት ወደ እሳት የሚገቡም አይደሉም ብለን አየሽ የምናምነው። فإن الأناجيل التي بأيدي أهل الكتاب فيها ذكر صلب المسيح። ምክንያቱም አሁን ያለው በእጃቸው ላይ የሚገኙት ወንጌሎች ላይ መሲሁ ተሰቅሏል የሚል ቃል አይተዋል እነዚህ አካሎች። ስለዚህ ያንን እስካዩ ድረስ ይታለፋሉ። የደረሳቸውን ነው እነዚህ ሰዎች ያመኑት። ገብቶሻል አይደለ? ያ ነው እና لكن ذلك العذر قد انقطع بمجيء الخبر الصادق من رب العالمين። ነገር ግን ይህ ምክንያታቸው በዚህ ነገር አይቀጡም የሚለው ነገር ከአምላክ ዘንድ በመጨረሻው ዘመን ነቢይ በነቢ صلى الله عليه وسلم ዘንድ መለኮታዊ ራእይ ተገልጦ እውነቱን አረጋግጧል። ገብቶሻል? ከዓለማቱ ጌታ ይሄ ነገር ተረጋግጧል። አልገደሉትም አልሰቀሉትም ተብሎ أن اليهود اللاعبين قد شبه لهم الأمر፣ ይሄ ነገር የተመሰለው ለአይሁዲዎች ነው። وأن الله جل وعلا لم يسلطهم على نبي الله عيسى፣ አምላክ አላህ سبحانه وتعالى በነቢዩ በዒሳ ላይ ስልጣንን አልሰጣቸውም ለአይሁዶች እንዲገድሉት እንዲሰቅሉት على وجه الحقيقة ولم يمكنهم من قتله፣ እርሱን እንዲገድሉት አላመቻቸላቸውም በፍጹም፣ ولا صلبه እንዲሰቅሉትም አላመቻቸላቸውም። فحينئذ قد انقطع العذر بمجيء الخبر الصادق፣ እውነት የሆነው ዜና ከአምላክ ዘንድ በመጨረሻው ዘመን በነቢ صلى الله عليه وسلم ላይ ከመጣ በኋላ ከዚያ በኋላ ተገድሏል ተሰቅሏል የሚሉ ሰዎች የዛኔ ነው ምክንያት የማይኖራቸው። ስለዚህ በመሲሁና በነቢ صلى الله عليه وسلم ዘመን መካከል ያለ ህዝብ ተሰቅሏል ተገድሏል ብለው ያመኑ ሰዎች እምነታቸው ሙሉ በሙሉ በነቢዩላህ ዒሳ በዒሳ መንገድ ላይ በሙሳ መንገድ ላይ እስከነበሩ ድረስ ያ ተሰቅሏል ተገድሏል ማለታቸው አያስወቅሳቸውም። አየሽ፣ ኃላፊነቱን ራሱ ኢስላም ወስዷል ማለት ነው። ኢብኑ ሐዝም የተባለ ታላቅ ዓሊም ምን እንዳሉ ልጨምርልሽ። ولم ينزل الله عز وجل كتابا قبل القرآن يفرض إقرار صلب المسيح صلى الله عليه وسلم ولا بإنكاره وإنما ألزم الفرض بعد نزول القرآن بتكذيب الخبر بصلبه። አላህ ከቁርአን በፊት ለመሲሁ ተከታዮች አልተገደለም አልተሰቀለም የሚል ቃል እስካላወረደ ድረስ አላወረደም። ከዚያ በኋላ በዚያ የሚወቀሱበት ነገር አይደለም፣ የሚጠየቁበትም ነገር አይደለም። በቁርአን ነው ያለ መጀመሪያ ጊዜ ወረደላቸው አልገደሉትም አልሰቀሉትም የሚለው ከዚያ በፊት በነበረው ነገር ላይ የሚወቀሱ አይደለም። ቁርአን ከወረደ በኋላ ግን አናምንም ቢሉ የዛኔ ተወቃሽ የሚሆኑት። لكن خبر القرآن الكريم إنما ينتفع به من سمعه وبلغه፣ على وجه يعني تقوم به الحجة عليه وعلى من قامت عليه الحجة بنبوة النبي صلى الله عليه وسلم وصدقه في خبره ورسالته. ولذلك كان المناسب في الحديث هنا دعوة اليهود والنصارى إلى الإسلام والإيمان بمحمد صلى الله عليه وسلم نبيا ورسولا من عند الله سبحانه وتعالى، والإيمان بالقرآن كلام الله سبحانه وتعالى. فمن أسلم لله رب العالمين وآمن بنبيه وبكتابه الكريم كان منطقيا سهلا عليه أن يؤمن بخبر الله سبحانه وتعالى، إلى آخر ما قال شيخ الإسلام ابن تيمية رحمه الله تعالى። ይህን ይመስላል።
Okay፣ አመሰግናለሁ ሀሱ፣ የተባረክልኝ፣ ጌታ ይባርክ።
አመሰግናለሁ።
ስለነበረን ጊዜ በጣም ደስ ብሎኛል። ከልብ ነው የማመሰግነው። ሌላ ጊዜ እናወራለን አይደል? በደንብ።
ይቻላል፣ ይቻላል። ደስ ባላችሁ ጊዜ።
ያው እግዚአብሔር ይስጥልኝ። አመሰግናለሁ። ወዳችኋለሁ። Thank you። ተባረኩልኝ። ጌታ ይባርካችሁ።
ጓል በአለ ደሓን ዶ? ደሓን ዶ?
ኣለና፣ እንዴት ናችሁ?
ጽቡቅ እዩ።
ኢየሱስ አልተሰቀለም ነው? ዋይ።
ይሄ አልተሰቀለም። ያን መሰለ መልካም ነብይ፣ ጻድቅ ነብይ እንዴት ነው አሳልፎ ለነዚያ ለወንበዴዎች ለአይሁዶች የሚሰጠው? አላህ በጣም ይወደዋል መሲሁን፣ አሳልፎ አልሰጠውም።
ታዲያ ለምንድን ነው ተሰቀለ ተብሎ የተማርነው?
ያ እንደዛ ተብሎ ተጽፎ ስለደረሳቸው ነው።
ዋይ።
ሰላም አለይኩም። አብዱልከሪም፣ የሆነ ርዕስ ያዝና አውራቸው። ክርስቲያኖች ካላችሁ ግቡ። እኔ መስጂድ ገብቻለሁ። እንዳልተገደለ እንዳልተሰቀለ የሚያሳይ ጥቅሶችን ያሳያል።
አይ ጸሎቱ ተቀባይነት የለውም ነው የምትይው? ጓል ነው ምንድን ነው የሚለው? ቆይ ጓል።
ጓል መቐለ ያ።
ኢየሱስ አሁን ጸሎት ሲያደርግ አምላክ አይሰማውም?
ዋይ እኔ ምን አውቃለሁ? ዋይ እኔ እንጃ።
አለው አልኩ። ያው ዮሐንስ ወንጌል ያው መጽሐፍ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ሊገሉት ሲሉ አሁን ነፍሴ ታውካለች፣ ምን እላለሁ? አባት ሆይ ከዚህ ሰዓት አድነኝ እያለ ነው። አድነኝ እያለ ነው። አስቢ፣ አድነኝ እያለ አምላክ እንዴት ነው የማያድነው?
ዋይ ራሱ አምላክ፣ ዋይ እኔ እንጃ። ዋይ ይሄ የሆነ confusing ነገር ነው everything።
አይ እኮ አዎ አድነኝ እያለ ይጸልይ ነበር። By the way ያውም በሌሊት ብሎ
አድነኝ አሁን እኛ የተማርኩት እኔ አድነኝ ብሎ ሲለምነው ለአባቱ doesn't make any sense፣ ምንም ትርጉም እየሰጠኝ አይደለም። ምክንያቱም አምላክ ከሆነ ለአምላክ አድነኝ ማለቱ ምኑ ላይ ነው? Okay, I'm confused።
ነፍሴ ታወካለች ይልና ነፍሱ እንደታወከ ይናገራል፣ እንደጨነቀው ይናገራል። ታወካለች ምን እላለሁ አለ። በቃ ነፍሴ በጣም ተጨንቋል። ምን
ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት ምንድን ነው የሚለው መጣው።
አድነኝ እያለ፣ ከዚህ ሰዓት አድነኝ እያለ ነው። ነፍሴ ታውኳል እያለ ነው።
By the way ጭንቅላት እናንተ ራሳችሁ በቃኝ።
By the way እንዴት እንደሚጸልይ ታውቂያለሽ? ሉቃስ ወንጌል ምዕራፍ 22 ላይ አሁን ዝም ብሎ አድነኝ በቃ የሆነ እንዲህ ከአፍ ላይ መጣ።
ቆይ እስቲ ላንብበው።
የቀልድ ጸሎት አይደለም። By the way
አምጣው እስኪ ቆይ፣ no።
ኃይለኛ በጣም ነው። በፍርሃት
ይወሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ ያለ Okay.
ቁጥር 44። ቁጥር 44።
በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም
በጣም ላበለባ አድነኝ ሲል ማለት ነው። ልክ የሆነ ሰውን በድንጋይ የሰው ጭንቅላት ሲነክሽ ደም ይፈሳላ። ልክ እንደዛ ላቡ ይፈስ ነበር መሬት ላይ። በቃ በጣም አይተሽ አታውቂም። ሰው እንደዛ ተጨንቆ እኔ እዚህ ያላችሁት
እንዳይገድሉ
አዎ 1400 ሰዎች ሰው በዚህ ልክ ሲፈራ አይታችሁ አታውቁም። ላብ በላብ ሲሆን ማለት ነው። በፍርሃትም ይላል ይኸው ሲጀምር ሲጣጣር አጽንቶ ይጸልይ ነበር። ወዙ ማለት ያው ፊት ላይ የሚወጣው ወዝ አለ አይደል? ስትፈሪ የሚወጣው ነገር በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ልክ ደም ጠብ ጠብ ይላላ ሰው ሲፈነክት፣ ልክ በዛ ያህል ነበረ ሲንጠባጠብ የነበረው አለ።
አድነኝ ሲል እንዲህ የቀልድ አድነኝ አይደለም። በጣም በቃ የመጨረሻ አለ አይደል? የመጨረሻ ቃል እንጃ ደም በደም እየፈሰው እስኪመስል ድረስ ማለት ነው።
So ይሄ በእንደዚህ በመጽሐፍ ቅዱስ ነው። በእናንተስ ተሰቅሏል አልተሰቀለም አይደል?
ኧረ እንዴ ምን ሆነሻል? እንደዚህ እንኳን እንደዚህ የለመነ አምላክ ራሱ ነብይ እንዴ እንዴት አይጠብቀውም? ከመነሻው ቀላል ድኗል እንዴ?
Okay, I'm very confused። በቃ።
ኢየሱስ ራሱ እንደሚድን by the way የተናገረበት ክፍል እኮ አለ። አሁን መጽሐፉ ላይ የመጽሐፍ ቅዱስ ላይ ድብልቅልቅ ስላለ ነው እንደማይሰቀል ደግሞ የተናገሩበት። ኢየሱስ ራሱ ከለመነ በኋላ ባህሪው ተቀይሯል። ታምኛለሽ? አሁን እንደዚህ ከለመነ በኋላ በጣም ነው ከዛ በኋላ ንግግሩ በጣም የተቀየረው። Confidence አገኘ by the way። አሁን ከዛ በኋላ ሲያወራ ላሳይሽ። በቃ ለምኑ፣ ያው ስለ ልመና ምናምን በቃ ለምኑ ታገኛላችሁ ብሎ ተናግሯል። አሁን ይሄን ላብ በላብ ሆኖ ከለመነ በኋላ ከዛ ተቀየረ እኮ። ድሮ ይደበቅ ነበር ምናምን ምናምን ነገር። ከዛ በኋላ በቃ አነጋገሩ ራሱ ለየት ያለ ነው። በቃ እንትን እንደተባለ እንደተሰማለት behavioral change አለ። By the way ማለት ላሳይሽ። ለምሳሌ ፈሪሳውያን ዮሐንስ ወንጌል ምዕራፍ 7 ቁጥር 34 አካባቢ ላይ by the way ቁጥር 34 ትፈልጉኛላችሁ አታገኙም፣ እኔም ወዳለሁበት ልትመጡ አትችሉም አላቸው። በቃ አትገሉኝም እያላቸው ነበር። ከዛ በኋላ አምላክ ጸሎቱን እንደሰማው እርግጠኛ ስለሆነ ማለት ነው። አታገኙኝም እያለ ነበር። ከዛ ቁጥር 35 ላይ አይሁዶች ምን አሉ? እንዴ እኛ እንዳናገኘው ግሪክ ሊሄድ ነው? የት ሊሄድ ነው? ወደ ግሪክ ከተበተኑ ስጋው ሊሄድ ነው? የት ያመልጠናል እያሉ ነበር። እሱ አታገኙኝም እያላቸው ነበር። ጠቅላላ ነው የተቀየረው እንትኑ ባህሪው ከዛ በኋላ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ማየት ትችላለሽ። ኢየሱስም ደግሞ እኔ እሄዳለሁ አለ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ አለ። ትፈልጉኛላችሁ እንጂ አታገኙ። አይሁድ ምን አሉ? እንዴ እኔ ወደምሄድበት እናንተ አትመጡ የሚሉ ራሱን ሊያጠፋ ነው እንዴ? እኛ ሳንገለው ራሱን ሊያጠፋ ነው እያሉ ነበር። ቀደም እንዴ ወደ ተበተኑት ቦታ ሊሄድ ነው እንዴ እያሉ ነበር። Confidence ኡ ተቀየረ። ጸሎት ካደረገ በኋላ ከዛ በኋላ ተቀይሯል ባህሪው። አታገኙም ማለት ጀመረ። ይሄ ምንድን ነው የሚያሳየው ሲባል ጸሎቱ ተቀባይነት እንዳገኘ የሚያሳይ ነገሮች ናቸው። Behavioral change አለ። መጀመሪያ ሳይጸልይ በፊት by the way ማለት ነው። ሳይጸልይ በፊት መንገድ ይቀይር ነበረ። ኧረ በጣም ብዙ ባህሪ ነበር። በቃ ስለሚፈራ መንገድ ይቀይር ነበር። አትግደሉኝ ይል ነበር። እንደዚህ እንዳሁኑ አታገኙኝም ምናምን አይልም ነበር ሳይጸልይ በፊት ማለት ነው። ላሳያችሁ፣ አሁን ሳይጸልይ በፊት ያለውን part ላሳያችሁ። ሳይጸልይ በፊት ይኸው ዮሐንስ ወንጌል ምዕራፍ 7 ላይ ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። መንገድ ይቀይር ነበር። መንገድ ይቀይር ነበር መጀመሪያ በፊት ማለት ነው። እባካችሁ አትግደሉኝ ይል ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 4 ከእግዚአብሔር ሰምቼ የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንደዚህ አላደረገም እያለ ይናገር ነበር። አብርሃም እንዲህ አላደረገም ተው ምናምን ይል ነበር። እንደዚህ ይለማምን ነበር። ከዛ በቃ ማልቀስ አማራጭ ሲያጣ መጸለይ ጀመረ። በቃ ነፍሴ ታውካለች፣ ምን እላለሁ አድነኝ ማለት ጀመረ። ከዛ በኋላ ባህሪው ተቀየረ። አታገኙኝም ማለት ጀመረ። በቃ ፊት ለፊታቸው ይመጣና አታገኙኝም፣ እኔ ወዳለሁበት። አይሁዶች ራሱ ግራ ገብቷቸው መልሳቸውን አላየሽም እንዴ? የት ሊሄድ ነው ራሱ እንዲያጠፋ ነው እንዴ ምናምን እያሉ ነበር። እና በጣም በእንትን ተብሎ ነበረ። የዕብራውያን ጸሐፊ ራሱ by the way መሀል ላይ ገብቷል። ዕብራውያን 5:7 ላይ ራሱ ያስቀምጥ ነበር። እግዚአብሔር
ስለዚህ እዚህ ላይ እንደዚህ ጽሁፍ እኮ ካለ Bible ውስጥ ኢየሱስ እግዚአብሔር አይደለም ማለት ነው።
አንቺ ያስጨነቀሽ theological ነገር ነው ያስጨነቃት። እሱማ ግልጽ እኮ ነው። Theological historical ይቅር ኢየሱስ ተሰቀለ አልተሰቀለ የሚለው ብቻ ሳይሆን እሷም በደንብ ያስጨነቃት ጓል ማለት ነው። በቃ እንትኑን ያስጨነቃት ይሄን ተወውና እንዲህ ከጸለየ እኮ ሲጀምር እንዴት ነው አምላክ የሚሆነው? ዋናው ነጥብ ላይ ነው ያለሽው። ትክክል ነሽ። አንድ አካል ከጸለየ አድነኝ ካለ እንዴት ነው አምላክ የሚሆነው? ተመልሶ ልክ ነሽ።
Okay.
ቆይ እሱን ስለ ኢየሱስ አንዳንድ ነገር ልበላችሁ መሰለኝ እንትን ካለ ልክፈትላችሁና I have እሺ፣ ሌሊት ሙሉ ይጸልይ ነበር። ይሄማ እንዴት ይገርምሻል! ሌሊት ሙሉ ወደ አምላክ ሲጸልይ ያድር ነበር። ሌሊት ሙሉ ማለት ነው። ወደ አምላክ ሲጸልይ ያደረ ይላል ብዙ ጊዜ። እስኪ ከፍት ድረስ ያው ነው ላይ እንቀጥል። ክርስቲያኖች ካላችሁ ግቡ። ክርስቲያኖች ካላችሁ ግቡ። ተቆራረጥኩኝ እንዴ?
ነው ትሰማለህ?
ና by the way እንደዛ ነበረ ኢየሱስ by the way ኢየሱስ እኮ ተሰቀለ ከተባለ ራሱ የሰይጣን ሀሳብ ነው። ሰይጣን ትልቅ አስተዋጽኦ ነው ያበረከተው ማለት ነው እኮ። ምክንያቱም ሰይጣን ነው የሉቃስ ወንጌል ምዕራፍ 22 ላይ በ12ቱ ሐዋርያ የተመረጡት አንዱ ስለነበረ እሱ ውስጥ ገባ። ከዛ እሱ ኢየሱስን አስያዘው ብሎ ነው የሚያምኑት። እንዴ ያ ሁላ የኢየሱስ ጸሎት ገደል ገባ ማለት ነው። ያ ሁላ ኢየሱስ አታገኙኝም ሲል የነበረው እንዳለ ፉከራ ባዶ ቀረ ማለት ነው። ባዶ ፉከራ ነው የሚሆነው by the way ማለት ነው። ይሄ ሁላ ነው ገደል የሚገባው። ኢየሱስ ጸሎት ገደል ይገባል። ኢየሱስ አታገኙኝም ምናምን እያለ የተናገረው ያ confidence ኡ በአጠቃላይ ራሱ ልክ አይሁዶች እንዳሉት የት አባቱ ያመልጠናል፣ ልክ አባባላቸው ራሱን ሊያጠፋ ነው እንዴ፣ የት ሊሄድ ነው ምናምን ብለው የዛቱት የምርም በቃ ልክ አንዳንዴ እኮ ድመት ማለት ነው አይጥን ትይዝና ትለቃታለች፣ የት የት ትሄዳለች ብላ ማለት እንደዛ ነበር ሲሉት የነበረው። ወደዛ አይነት image ነው የሚፈጥረው። ኢየሱስ አታገኙኝም እያለ እነሱ የት አባቱ ወደ ግሪክ ሊሄድ ነው፣ ራሱን ሊያጠፋ ነው አይነት ነገር አይነት የድመትና አይጥ ሊሆንበት ነው። So በጣም ነው የሚያሳዝነው። ግን ሲቀጥል መጥፎ part ደግሞ ምንድን ነው? ሰይጣን ነው ትልቁን አስተዋጽኦ ያበረከተው። ኢየሱስ እንደዛ መዳን አልፈልግም እያለ፣ ይቅርብኝ እያለ መንገድ እየቀየረ ሰይጣን ደግሞ ሊያስይዘው ይሄን ያህል ከሰራ፣ ምክንያቱም በ12ቱ ሐዋርያት ውስጥ ገብቶ ነው ኢየሱስን ያስያዘው ነው እንግዲህ የሚባለው። ስለዚህ ይሄ ከሆነ ሰይጣን ነው ማለት ነው ትልቅ አስተዋጽኦ ያበረከተው ለድነታችሁ እንድትድኑ ትልቅ አስተዋጽኦ ያበረከተው ሰይጣን ነው ማለት ነው። ወደዛ ነው የሚቀየረው። ከኢየሱስ ይልቅ ሰይጣን ነው ያዳናችሁ ማለት ነው።
ዋይ።
እና በጣም እንትን ነው፣ በጣም ብዙ ነገሮች ነው ያሉት። እና by the way እንትን ስቅለት ላይ ራሱ በጣም ብዙ ግጭቶች አሉ። ታሪኩን ራሱ የሆነ ኢየሱስ እንደተሰቀለ አድርገው የጻፉት ብዙ ጽሁፍ አለ። እሱ ራሱ በጣም እንትን ነው፣ የሆነ ማይስማማ ማይስማማ ጽሁፍ ነው። የሆነ የተጨመረ ነገር by the way የሆነ ውሸት ነገር ውሸት ተደበላልቆ ሲጻፍ ያስታውቃቸዋል። በስምምነት ስለማይጽፉ ይጋጫል እርስ በርሱ ታሪኩ ማለት ነው። ታሪኩ ብዙ ብዙ ነገር ይጋጫል። ለምሳሌ የሉቃስ ወንጌል እንመልከት። አሁን ሉቃስ ወንጌል ላይ ኢየሱስ ምን አለ ይላል? እንትን እንዲህ አላቸው ይላል፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ ተጽፏል ብሎ ኢየሱስ ነግሯቸዋል። እስቲ የት ጋር ነው ኢየሱስ በሶስተኛው ቀን ይነሳል ምናምን ተብሎ የተጻፈው? ተብሎ ተጽፏል የተባለው በስሙ ንስሐና የኃጢአት ይሰጣል። ይኸው ኢየሱስ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል ተብሎ የት ጋር ተጽፏል? የለም፣ አልተጻፈም። ኢየሱስ ሞቶ በሶስተኛው ቀን ይነሳል የሚል ትምህርት የለም። አሁን ይሄ መቀባጠር ነው የሚባለው። የለም፣ እንደዚህ የሚባል ነገር የለም። ብዙ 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 point ኦችን ማንሳት ይቻላል። By the way ለምሳሌ አሁን non historical የሆነ ዝም ብሎ ይቀላቀል። ማርቆስ ወንጌል ምዕራፍ 15 ቁጥር 33 ካያቸው ራሱ እዛ ኢየሱስ ሲሰቀል ብሎ ያስገቡት ታሪክ ነው። ስቅለት ሲሰቀል ከ6 ሰዓትም ኢየሱስ መስቀል ላይ ሆኖ ነው እንግዲህ ማለት ከ6 ሰዓትም እስከ 9 ሰዓት፣ እሺ፣ ምንድን ነበር የሚለው? 6 ሰዓትም ሆነ ይላል። ከዛ እስከ 9 ሰዓት ድረስ፣ ያው ከ6 ሰዓት ማለት ነው። ከ6 ሰዓት እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል። ከ6 እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ብለው ግን ማንም ሰው አያውቅም። እስኪ historical ማስረጃ አላችሁ? እንደዚህ ምድር ጨለማ እንዳለ ነው የጨለመው፣ አስቡት። ከዛ ይበዛ በጣም historical የታሪክ ጸሐፊዎች እኮ አሉ በጣም ብዙ። ለምሳሌ እነ ታሲተስ፣ ጆሲፈስ ምናምን በጣም historian ኦች ነበሩ። መጀመሪያ ክፍል ማንም እንደዚህ ብሎ ያየ የለም። አስቡት፣ አሁን ቀን ላይ እየተራመዳችሁ 6 ሰዓት ላይ መብራት ጠፋ። መብራት ጠፋ ስላችሁ የዓለም ጠቅላላው ለጠፋ ነው። እንኳን ፀሐይ ጠፍቶ መብራት ጠፍቶ ራሱ ሰው ያወራል፣ ሰው ያወራል። ጠፍቶ እንደ ኢትዮጵያ ላይ ብቻ ራሱ መብራት as a whole ቢጠፋ ኃይለኛ ነገር ነበር የሚወራው። ግን ዓለም ላይ ጠፍቷል ነው የሚሉት እነዚህ በየዓለሙ ክፍል ያሉ ሰዎች ማናቸውም ማለት ነው ምድር እንደዚህ ጨለማ ሆኖ ያውቃል ብሎ የጻፈ ሰው የለም። ጭራሹ ላይ የታሰበ የለም። ወሬ ቀደዳ እንደሆነ የምታውቁት በዚህ ነው። አንድ ሰው የለም historical ማስረጃ። ጨለማ ሆነ ሲባል በሰማይ ጨለማ ሆነ ብላችሁ ብጽፉ ይሻል ነበር። ማረጋገጥ ስለማይቻል ያው ፎግሮ ማለፍ ይቻላል። ግን ምድር ላይ ጨለማ ሆኖ ለ3 ሰዓት ያህል፣ ያሁን አስቡት፣ ቀን ላይ ነው። ሰዎች አንዱ ነጋዴ እቃውን ተሸክሞ ሲሄድ ጨለም ብሎበት፣ የሆነ ሰው እየተራመደ ጨለም ብሎበት፣ ይሄን ነገር የሚያስታውስ ሰው የለም፣ የሚያውቅ ሰው ላይ የለም። ምድር ላይ ሙሉ ጨልሞ ማለት ነው። የሚጽፍ ሰው የለም እንዴ ሲባል ሞልተዋል። ቀላል የሀገር ጸሐፊዎች ናቸው። የሀገር ማለት ነው። እዛው አካባቢ ያሉ ራሱ የሀገር ነው ያለው የሀገር ጸሐፊ ግን ማናቸውም እንደዚህ ነገር አያውቁም። ይሄ ኢየሱስ ጨለማ ላይ እንደዚህ ምድር ጠፍታ ነበር ምናምን እንደዚህ ጨለማ ምናምን ብቻ ብዙ ነገር የሚቀድሩት በቃ ብዙ ነገር። አላህ ሙታን ተነስተው ነበር ይላሉ። አቤት አቤት አቤት፣ እንደ ዞምቢ ሙታኖች ተነስተው ነበረ። ይሄ ኢየሱስ እንትን ሲል ሞቶ እንግዲህ በዛ ሰዓት ነው እንግዲህ መቃብሮች ተከፈቱ ይላል። የሞተ ሰው ማለት ነው። ተኝተውም ከነበሩት ከቅዱሳን ብዙዎች በስጋቸው ተነሱ ይላል። ያው የሞተ ሰው ተነስቶ ከተማ ለከተማ እየዞረ ነበር። ከትንሳኤም በኋላ ከመቃብሮች ወጥቶ ቅድስት ከተማ ገቡና ለብዙ ታዩ ይላል። ከተማ ላይ ገብተው ሙታኖች ተነስተው ይዞሩ። ማንም ግን ይሄን የጻፈ የለም። እዛ ሀገር ላይ ያለ አይሁዶች እንዴት አይተው ይሄን አላመኑም?
ከተማ ለከተማ የሞተ ሰው ተነስቶ ቢገባ እንዴት ሳያምኑ ቀሩ? እንዴትስ ማን ናቸው አልጻፉም? Neutral የታሪክ ጸሐፊያን ቀደዳ ሁለት ምላችሁ ይሄ ነው። ይሄ ቀደዳ ሁለት ይባላል። ከተማው ላይ ህዝብ ሙታን ተነስቶ ከተማ ለከተማ ሲዞሩ ማንም ያየ የለም። ታውቃላችሁ? ያ ሁላ የታሪክ ጸሐፊያን ምናምን ይሄ እኮ በቃ የሚገርም ነገር እኮ ነው ደግሞ የሚጽፉት። ምድር ላይ ጠቅላላ ጨለማ ሆነ ይላሉ። የሞቱ ተነስተው ከተማ ለከተማ ዞሩ ይላሉ። ግን ችግሩ ምንድን ነው? ማንም የታሪክ ጸሐፊ አያየውም ይሄን ነገር። በዛን ጊዜ የነበር independent source የለም። ቢያንስ እኮ ሰው ሲጽፍ እኮ የሆነ የማይረጋገጥ ነገር ነው የሚጽፈው። የሆነ ሰው check ያደርገዋል ወይ አያደርገውም የሚለው ነገር መታየት አለበት። አይሁዶች እንዴት ዝም አሉ? ሙታኖች ተነስተው ከተማ ላይ ያ ሁላ ህዝብ ገብተው ከተማ ላይ እንዴት ይሄ ሁላ ህዝብ ሁላ በቃ እንዴት አልደነገጡም ሁላ? ይሄ እንትኖችን ተዋቸው እና በጣም ብዙ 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 በቃ የታሪክ እንትን ላይ ይቀደዳሉ፣ አይገልጸውም ሁላ። እና ብዙ ቀደዳዎችን አሳያችሁ ነበር፣ ግን ይቀመጥ ተውት። በጣም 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 ብዙ ነገር፣ በጣም ብዙ የሚገርሙ ነገሮች አሉ። ብቻ ብዙ ትገረማላችሁ። ወይ ታሪክ፣ ወይ ታሪክ።
አብዱ ሰላም።
ኢየሱስ። ወአለይኩም ሰላም። ፒኬ ማን እንትና ነካ ፒኬ ብለህ እኮ እንትና ነካ መሰለኝ ጃረክ።
ስማ፣ ያው ስማ፣ እንትን በል እስቲ፣ ያው የኢየሱስ ክርስቶስ የቀብር ቦታ አለ አይደለ? በሱ እስቲ እንትን ስጥ ያለውን ቀደዳ።
እንዴት ማን ማን የጠየቁት ነው የሚለው ነው?
No፣ አይ these days ላይ አለ አይደለ? እንትን ብሎ የቀብር ቦታ አለ ብለው ያምነው።
አወኩት ግን ተው፣ እሱ ማውራት አንተ ሰውዬ ተው ተው፣ እሱ ወሳኝ ቀን ላይ የሚወራ ነው ወይስ እኔ እኮ እንትን ነገር በቃ አውራ እስቲ አንተ ራስህ ተው፣ ይሄ ይቅርብን። ይሄን እንዲቀደድ የመጣ ሰው ካለ እንደዛ ይቻላል። እንደዛ ምን ትላለህ? አሁን እንትን ደባቂ አታስመስለኝ፣ ማስረጃ ደባቂ ሰው አገር ማስኪን ገለጥ ከሆነ። እሺ፣ ሊቀደዱ ሲመጡ እስቲ የኢየሱስ እንትን ያለበት ቦታ አለ ምናምን የምትሉ ሰዎች ካላችሁ እስቲ አሳመቱንና እስቲ አውሩ። ካልሆነ ደግሞ ኢየሱስ ላይም ማውራት እንችላለን። Commonly የሚያነሷቸውን ነገሮች ደግሞ ላስረዳችሁ። ኢየሱስ ላይ common በቃ ዝም ብዬ የምነግራችሁ እዚህ ላላችሁ ሰዎች በቃ አደባባይ ላይ ምናምን የሚነግሯችሁ ነገር አንዳንድ ነጥቦችን ላሳያችሁ። ስለ ኢየሱስ ስብከት ላይ የሚሰብኳችሁን ነገሮች ላሳያችሁ አንዳንድ ነገር። እሺ፣ ኢየሱስ ምን ብለው ነው የሚነግሯችሁ? ኢየሱስ ብለው፣ ኢየሱስ ሲባል ብዙ ነገር የሚወራው ኢየሱስ ከተባለ በቃ ኢየሱስ ክርስቶስ ይባላል። ብዙ ጊዜ ክርስቶስ ማለት የተቀባ ማለት ነው። እሺ፣ በቃ ሌላ ነገር አይደለም። የተቀባ፣ የተመረጠ ማለት ነው። ክርስቶስ የሚለው እዚህ ያለ መሲህ ማለት ነው። ሌላ ነገር የለውም። አሁን እሱ ኢየሱስ ክርስቶስ ሲሉ ማለት ነው በቃ ይሄ መሲህ የሆነው ቁርአን ላይ መሲህ እያለ ይጠራዋል አይደለ? በቃ ያንን ነው። ሌላ አዲስ ነገር የለውም። ምንም እንዳትወዛገቡ። መሲህ ማለት ደግሞ የተቀባ፣ አምላክ የመረጠው ማለት ነው። ይሄ የመጽሐፍ ቅዱስ መዝገበ ቃላት ላይ ማየት ትችላላችሁ። By the way መጽሐፍ ቅዱስ መዝገበ ቃላት ላይ እግዚአብሔር በተቀቡት አድሮ እስራኤልን ያድን ነበር። ሌላ ነገር አይደለም። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ብቻ ነው የተቀባው አይደለም። በጣም በርካታ አካላት ክርስቶስ ተብለዋል፣ ተጠርተዋል፣ ተቀብተዋል። ለምሳሌ መጽሐፈ ዜና መዋዕል ምዕራፍ 16 ቁጥር 22 ላይ የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ይላል። የተቀባ ብዙ አካላት ናቸው። ብዙ አካላት ተቀብተዋል። ተመሳሳይ ቃል ነው። ይኸው ክርስቶን ነው የሚለው፣ መቀባት የተቀባ ማለት ነው። ለምሳሌ ዳዊትም ተቀባ ነው። By the way መጽሐፈ ሳሙኤል ሁለተኛው ማለት ነው ምዕራፍ 22 ቁጥር 51 ላይ የንጉሱን መድኃኒት ታላቅ ያደርጋል ቸርነቱንም ለቀባው ለዳዊትና ለዘሩ ይላል። ለቀባው ለዳዊትና ለዘሩ፣ ዳዊትም ተቀብቷል። አምላክ ነው፣ ግን በአንድ አካል ክርስቶስ ሆነ ማለት ራሱ ከመነሻው ፍጡር ነው ማለት ነው። ምክንያቱም አምላክ ስለማይቀባ፣ አምላክ ቀቢ ነው፣ መራጭ ነው እንጂ ተመራጭ ስላልሆነ ማለት ነው። ኢየሱስ ክርስቶስ ይላሉ። ኢየሱስ ክርስቶስ ነው ስትሉ በቃ ከመነሻው ፍጡር ነው እያላችሁ ነው። አምላክ የመረጠው እያላችሁ ነው። አምላክ የቀባው እያላችሁ ነው። ገና ከመነሻው ማለት ነው። እና በጣም ስለሚገርመኝ ነው ሁሌ ደጋግሞ የሚያነሱ። ሌላ ብዙ ጊዜ የሚጠቅሱት ጌታ እያሉ ይጠቅሳሉ። By the way እሺ፣ አሁን ብዙ ሙስሊም መንገድ ላይ ኢየሱስ ጌታ ነው፣ ኢየሱስ እንደዚህ ነው። ጌታ ማለት በቃ ምንም አዲስ ነገር አይደለም። እናንተም በሏቸው ጌታ ማለት ብዙ ይሄ በጣም በርካታ አካላት ጌታ ተብለዋል። By the way ጌታ ማለት አለቃ እንደማለት ነው።
ለምሳሌ ኦሪት ዘፍጥረት ምዕራፍ 32 ቁጥር 4 ላይ ያው እዚህ ላይ ከተመለከታችሁ ለጌታዬ ለኤሳው ይላል። እዚህ ላይ ያዕቆብ እንዲህ አለ ብላችሁ ንገሩት ይላል። ያዕቆብ ለምሳሌ ኤሳውን ጌታ ብሎታል። ጌታ ማለት አምላክ እያለው ነው እንዴ? Absolutely not። አለቃ ማለት ነው። አለቃ እንደማለት ነው። ለምሳሌ ዮሴፍ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ አሁንም ፈጥናችሁ ወደ አባቴ ውጡ። ዮሴፍ ምን አለ? እግዚአብሔር በግብፅ ላይ ጌታ አደረገኝ አለ። በግብፅ ላይ ጌታ አደረገኝ ሲል ዮሴፍ እንደምታውቁት ቁርአንም ላይ እንዳለው ግብፅ ላይ አስተዳዳሪ ሆኗል። ስልጣን እንደተሰጠው ለመናገር፣ ተሿሚ እንደሆነ ለመናገር እግዚአብሔር በምድር ላይ በግብፅ ምድር ላይ ጌታ አደረገኝ አለ። ምን ማለት ነው? አለቃ አደረገኝ ማለት ነው። ሌላ ነገር የለውም። ማን ነው አድራጊው? አምላክ። ተደራጊው ማን ነው? ዮሴፍ። ኢየሱስ እንደዚህ እኮ አልተደረገም ነው። እነዚህ አዎ ልክ ናቸው፣ የተደረጉ ናቸው። ኢየሱስ ግን እኮ የተደረገ አይደለም ካልክ የተደረገ ነው። ኢየሱስ የተደረገ ነው። ይሄ የሳራ እንለፈውና የኢየሱስም የተደረገ ነው። ላሳያችሁ። ያው ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ያው ልክ ዮሴፍን በግብፅ ላይ ጌታ እንዳደረገ ወይም ስልጣን እንደሰጠው ሁሉ ሐዋርያት ሥራ 2:36 ላይ ይህን እናንተ የሰቀላችሁ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ይላል። ይኸው ጌታ አደረገው አምላክ ይላል። አምላክ አደረገው ማለት ነው። የመለኮት ጌትነት አምላክ ይደረጋል? በመደረግ ነው የሚመጣው አይደለም፣ ሹመት ነው የሚመጣው። ኢየሱስ ጌታ ነው ስትሉ ማለት ኢየሱስ አለቃ ነው እያላችሁ ልክ ዮሴፍ ጌታ ነው እንደማለት ነው። ሳራ አብርሃም ጌታ ብላለች፣ አለቃ እንደማለት ነው። ሌላ ነገር የለም። ኢየሱስ ጌታ ነው አትበሉ፣ አትጩ አስሬ። ልክ እዚህ ጋር እግዚአብሔር በግብፅ ላይ ጌታ አደረገኝ አለ ዮሴፍ፣ አለቃ ማለት ነው። ማን አድራጊው? እግዚአብሔር። ዮሴፍ የተደራጊው ማለት ዮሴፍ የት ላይ? ግብፅ ላይ። እዚህም ጋርም ተመሳሳይ ነው። ተመሳሳይ የሹመት ጌትነት ነው። መጽሐፍ ቅዱስ ኢየሱስ መለኮታዊ ጌታ አይለውም። የሰማይና የምድር ጌታ ኢየሱስ ራሱ የሰማይ አንተ አብን የሰማይና የምድር ጌታ ብሎ ጠርቶታል እንጂ ኢየሱስ እንደዛ አይደለም። የምድር አለቃ ማለት ነው። ያው በእስራኤል የእስራኤል ወገን ሁሉ ይወቅ እግዚአብሔር ጌታ እንዳደረገ ሹመትን ለማሳየት። ሌላ ኢየሱስ ያድናል አዳኝ ነው ምናምን አዳኝ ስለሆነ አምላክ ነው ምናምን አትበሉ። እንደዛ አምላክ በሁለት አይነት መንገድ ይልካል። ነቢያትን ልኮ ያድናል። By the way ማለት ነው። ነቢያትን ልኮ ያድናል። ቀጥታ ያድናል። ነቢያትን ልኮ ያድናል። አዳኝ ማለት ቀጥታ ይሄ ቀጥታ መለኮታዊ አዳኝነት ማለት ነው አይደለም። ለምሳሌ መጽሐፈ መሳፍንት ምዕራፍ 3 ቁጥር 9 ላይ የእስራኤል ልጆች ወደ እግዚአብሔር ጮሁ ይላል። እግዚአብሔርም የሚያድናቸውን አዳኝ ማን አነሳላቸው ይላል? ጎቶንያልን አነሳላቸው ይላል። አዳኝ አነሳላቸው ነው የሚለው። ስለዚህ ኢየሱስ እዚህ ጋር እንትን ጎቶንያ አዳኝ ስለተባለ አምላክ ነው ማለት ነው። አምላክ ነው ያስነሳው እኮ ነው እዚህ ጋር። ልክ በዛ sense ኢየሱስም አዳኝ ተደርጎ የመጣ ነው፣ ሌላ ነገር አይደለም። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህንን እግዚአብሔር ለእስራኤል ነው፣ by the way ለእናንተ ራሱ አይደለም፣ ለእስራኤል ነው። ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ አለ። መድኃኒት አደረገው ይላል። ማን ነው ያደረገው? እግዚአብሔር አደረገው ነው። ልክ እንደውም ጎቶሊያን እዚህ ላይ ያመጣሁት ጥቅስ ላይ ጎቶሊያን እግዚአብሔር አዳኝ አደረገው የሚል የለውም። By the way እንደውም ይሄ የለውም። የኢየሱስ ግን መደረጉ በግልጽ ተጽፏል። እንደውም ማለት ነው አዳኝ አድርጎ ነብይ ስለሆነ ላከው፣ ሌላ ነገር የለውም። ከኢየሱስ አዳኝ ነው፣ መድኃኒት ነው፣ አምላክ ሰው አትበሉ። አምላክ መድኃኒት አድርጎ የላከው ነው። ሌላ ነገር የለውም። Commonly የምታወሯቸውን ወሬዎች ነው እያነሳን ያለ ነው። እነዚህ ኢየሱስ ጌታ ነው፣ እንደዚህ ነው፣ እንደዚህ ነው የምትሉት ነገር ጌታ ነው የሚሉት የሹመት ጌትነት ነው። እግዚአብሔር አደረገው ብሎ ቅድም አሳይቻቸዋለሁ። ልክ ዘፍጥረት 45:9 ላይ እንዳለው ስለዚህ እንደዛ ነው። ብዙ ነገሮችን ማንሳት ይቻላል ስለ ኢየሱስ እና ልቀጥል ወይስ? እሺ፣ አላህ ብርድ ልብስ ውስጥ ሆኜ ነው የማወራቸው እንዳይታይ ብርሃን እንዳይገባና ላብ በላብ ሆኛለሁ። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር፣ ላቡም እንደ ደም ነጠብጣብ ነበር የሚለው የኢየሱስ ላብ በላብ መሆን እሱ ራሱ ነው። በቃ ሙቀቱ በጣም ሊገለኝ ካሜራ እንዳይታይ ምናልባት ከዞረ ጨለማ እንዲሆን ብዬ በብርድ ልብስ ተሸፍኜ ነው ያለሁትና አላህ አክበር ፊቴ ላብ በላብ ሆኗል። እሺ ይሁን፣ ችግር የለውም። እሺ፣ ምን ጥያቄ ካላችሁ ጠይቁሽ፣ comment ላይ ቶሎ ቶሎ ልመልስላችሁ። እንደዚህ እንደዚህ ኢየሱስን አምላክ ያደርጋል የምትሏቸው ጥቅሶች ካሉ አስቀምጡ፣ ወይም ደግሞ ማብራሪያው እንደዚህ እንቀጥል ትምህርቱን። እሺ እንቀጥል ከተባለ በቃ ምንድን የተፈጠረው ሲባል የለም ኢየሱስ አምላክ ነው የሚል ትምህርት የለም። ኢየሱስ አምላክ ነው የሚል ትምህርት የለም። ለምን መብራት አታጣም? ብርሃን ይገባል። ለዛ ነው። እሺ ቤት ውስጥ እሺ። By the way መጀመሪያ ላይ ሉቃስ ወንጌል ምዕራፍ 1 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መጀመሪያ ላይ ሲጀመር መልአኩ ነው ወደ ማርያም የመጣው። መልአኩ ወደ ማርያም መጥቶ በአምላክ ፊት ጸጋ አግኝተሻል፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው ያላት። ስሙን ኢየሱስ ትይዋለሽ አላት እንጂ መልአኩ ለመጀመሪያ ኢየሱስ አምላክ ከሆነ መጀመሪያ ማወቅ ያለባት የሚያውቀው መልአኩ ነው። ሁለተኛ ለማርያም ነው የሚነግራት። ሁለቱም አያውቁም። መልአኩ ለማርያም የነገራት፣ በቃ ወንድ ልጅ ትወልጃለሽ ነው። በአምላክ ፊት ጸጋ ስላገኘሽ ወንድ ልጅ ትወልጃለሽ። በቃ ይሄ ነው። እርሱም ታላቅ ይሆናል፣ ጌታ አምላክም የዳዊትን ዙፋን ይሰጠዋል። አምላክ ዙፋን የሚሰጠው ልጅ ትወልጃለሽ ነው ያላት። በቃ አምላክ ትወልጃለሽ፣ እንደዚህ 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 የለም፣ በቃ የለም። መጀመሪያ የምታውቀው ማርያም ነው የነበረችው። እንደውም ግራ ጠየቀች እኮ ጥያቄ፣ በቃ ወንድ ልጅ ነው የምትጸንሺው ነው የተባለችው። ያ ነገር የለም። ወንድ ልጅ ትጸንሻለሽ፣ ሌላ አምላክ ነው የሚመጣው አንቺ ውስጥ እንደዚህ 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 የለም። ይሄንን ላሳልፈው ጊዜ እንዳይፈጅባችሁ። እሺ ቁርአንም ላይ እሺ ቆይ ይሄም አያስፈልጋችሁም። በቃ ይሄም አያስፈልጋችሁም። ከዛ ይሄ ልጅ እንግዲህ አደገ ነው። ሌላ ነገር ሉቃስ ወንጌል ምዕራፍ ቁጥር 50 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስ በአምላክና በሰው ፊት ያድግ ነበረ። በቃ ይሄ ልጅ ያደገ ነው። ምንም ነገር የለም። ያ ለማርያም ትወልጃለሽ የተባለችው ልጅ በቃ ያድጋል ነው፣ በአምላክ ፊት ያድጋል እንጂ አምላክ እያደገ አልነበረም። ማስተማር ሲጀምር 30 ዓመቱ ነበር ኢየሱስ። ከ30 ዓመት ድረስ ኢየሱስ አምላክ ነው፣ እኔ አምላክ ነኝ፣ እንደዚህ እንደዚህ በቃ normal ህይወቱን ነበር የሚኖረው። አምላክ ነው ምናምን የሚባል ነገር የለም። ሲያስተምር ይሄ ትምህርቱን ሲያስተምር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ይላል። 30 ዓመቱ ድረስ እንደዚህ አይነት ነገር የለም። Normal ህይወት ነው የሚኖረው። ኢየሱስ አምላክ ነው የሚል ነገር እንደዚህ እንደዚህ አይነት ነገር የለም። እንደዚህ አይነት ትምህርት ራሱ የለም። አሁን እንመልከት እስቲ አንዳንድ ነጥቦችን ላሳያችሁ። ኢየሱስ አምላክ ነው ያለበትን አሳዩ ብንላቸው አምላክ ነው ያለበትን ማሳየት አይችሉም። By the way አምላክ ነኝ ያለበትን ምናምን አያመጡም። ስላሌለ ማለት ነው። የለም። አለ የሚል ሰው ካለ ከታች ክርስቲያን አንድ ቁጥር ይጻፍ። ኢየሱስን አምላክ ነው ማስረጃ አለ የሚል ሰው ካለ እስቲ አንድ ቁጥር ጽፎ መግባት ይችላል። እስቲ ክርስቲያን ካለ አንድ ቁጥር ይጻፍ። ካለ መግባት ይችላል። እኔ ግን ኢየሱስ አምላክ አይደለም ብዬ ማምነው በቃ የመጀመሪያ መጽሐፉ የሚለውን ነው የምነግራችሁ፣ ምንም ሳልፈላሰፍ። በቃ የመጀመሪያው በቃ ኢየሱስ አምላክ አለው እኮ አለቀ። በቃ አምላክ አለው ማለት ኢየሱስን አምላክ ነው ለማለት መታገል በራሱ ሌላ ሁለተኛ አምላክ መደረብ ማለት ነው። በቃ ከመነሻው ሌላ አምላክ አለ። የኢየሱስ ማንነት ምንም ይሁን ምን ምንም matter አያደርግም ከኢየሱስ ውጭ ሌላ አምላክ ካለ ማለት ነው። ምክንያቱም ሁለት አምላክ ሳይሆን አንድ አምላክ ስላለ፣ አንድ አምላክ ነው ያለው ብላችሁ የምታምኑ ከሆነ ሌላ አምላክ ካለ በቃ ያኛው አምላክ ነው እንጂ ይሄ ኢየሱስን አምላክ ለማድረግ መታገል በራሱ ሌላ ሁለተኛ አምላክ ለመደረብ መታገል ነው። ለምሳሌ ሁሱ የዚህ live ባለቤት ከፋች ነው ብላችሁ ካሰባችሁ በቃ ዛሃራ ናት አብድከሪም ነው የሚለው ነገር debate ውስጥ መግባት የለበትም። ሁለት ከፋች አለ፣ live በሁለት ሰው መከፈት ይቻላል የሚል ነገር እስካልመጣ ድረስ መጀመሪያ ላይ አምላክ ያለው አንድ ነው ካላችሁ በቃ አልቋል ጨዋታው። Live አሁን የዚህ live ባለቤት አንድ ነው ካላችሁ በቃ ሁሱ ነው፣ ሁለት ሰው ሊሆን አይችልም። እንደዛ ማለት ነው። ኢየሱስ ራሱ አምላክ አለው፣ አለቀ። ኢየሱስ ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ኢየሱስ ራሱ እውነተኛ አምላክ ብቻ ነው የሆንክ አንተን አምላክን በቃ አንተ ብቸኛ አምላክ ነህ አለው። አለቀ አለቀ። እንደውም እንግሊዝኛው ምንድን ነው የሚለው? That the only true God ያው that they may know you አንተን ነው የሚለው፣ the only true God, the only true God ብቸኛው እውነተኛው አምላክ፣ ብቸኛው እውነተኛው አምላክ አንተ ነህ አለ ኢየሱስ። እና ኢየሱስን ደረባችሁት ሁለተኛ ብቸኛ አምላክ ልታደርጉ ነው? አለቀ እኮ በቃ። አንድ ብቸኛ አምላክ ነው ያለው ካላችሁ ኢየሱስ ደግሞ ሲጸልይ አንተ ነህ ብቸኛው እውነተኛ አምላክ ካለው ሌላን አካል ያኛው ነው፣ ያ አካል ነው ብቸኛው እውነተኛው አምላክ። ኢየሱስን አምላክ ለማድረግ መታገል በራሱ ሁለተኛ ሌላ አምላክ ለመደረብ ትግል ነው የሚሆነው። ምን ለማድረግ እያሰባችሁ ነው? ከዛ እና አለና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ ኢየሱስ ማለት ማን ነው? እውነተኛው the only true God ብቸኛው እውነተኛው አምላክ የላከው በቃ አለቀ፣ መልእክተኛ ነው። That's it፣ አለቀ። ኢየሱስም ሲሄድ ወደ አምላኬና ወደ አምላካቸው አርጋለሁ አለ። በቃ የኔም የእናንተ አምላክ ወደ ሆነው አለ። የኔም አምላክ ነው አለ። አሁን ቢያንስ እዚህ ጋር ብቸኛ እውነተኛው አምላክ ሲል ራሱን አላካተተም። አምላክነቱ ለሌላም ሰው ነው ልትሉ ትችላላችሁ። እዚህ ጋር ተናገረ፣ ለእኔም ጭምር ነው አለ። የኔም የእናንተም አምላክ ነው አለ። ወደ አምላኬ ነው ወደ አምላካችሁ አለ። የኔም የእናንተ አምላክ ነው አለ። ቁርአን ላይ by the way አምላክ ነኝ ብለህ ተናግረሃል ወይ ተብሎ አላህ በሚጠይቀው ሰዓት ላይ ቂያማ ቀን ላይ በእርሱ ያዘዝከኝን ቃል ጌታዬና ጌታችሁን አላህን ተግዙ ማለት እንጂ ሌላ አላልኩም ይላል። አምላክ ጌታዬና ጌታችሁን የሚለው የኔም የእናንተም ጌታ የሚለውን እዚህ ጋር በተለዋዋጭ ቃል መጽሐፍ ቅዱስ ላይ ታገኙታላችሁ። አምላኬና አምላካችሁ አይታችኋል። አምላኬና አምላካችሁ መጽሐፍ ቅዱስ ላይ ሲጻፍ አምላኬና አምላካችሁ ብለው ነው የጻፉት። ወደ አምላኬና አምላካችሁ። ቁርአን ላይ ደግሞ ያው የመለኮትነት ጌትነት የአምላክነት ጌትነት ስለሆነ ጌታዬና ጌታችሁን እንደዛ ነው ያልኩት ብሏል። በጣም ነው የሚመሳሰሉት ሁለቱ። እዚህ ጋር ምን አላቸው? ወደ አምላኬና ወደ አምላካችሁ አላቸው። የኔም የእናንተም አለ። እዚህም ላይ ቁርአን ላይ የኔም የእናንተም ብሎ እንደዚህ ነው ያልኳቸው ብሎ የራሱን ማካቶ እንደተናገር ነጥሎ ራሱንም እንዳይወዛገቡ የራሱንም የኔም ጭምር የሚለውን ለማሳየት ጌታዬና ጌታችሁን እንዳለ ልክ የኔም የእናንተም የሚለውን እንዳሳየ ያስቀምጣል። እዚህም ላይ በትክክል የኔም የእናንተም ብሎ አምላኬና አምላካችሁ ብሎ እንዳስቀመጠ ማየት ይቻላል። እና እጅግ እንትን ነውና ኢየሱስ አምላክ ነኝ ብሎ ምናምን ያስተማርበት ክፍል የለም። አስገባቸው እስኪ ክርስቲያኖችን ኢየሱስ አምላክ ነኝ ብሎ አስተምሯል ይሉን ነው መሰለኝ። ግቡ ግቡ፣ ማስረጃ ነው የምፈልገው። ግቡ አስገቧቸው ካሉ ግቡ። Guys፣ ከታች ብዙ ሰው ክርስቲያኖችን እያዩ ነው፣ አስገቡኝ እያሉ ነው። ግቡ ግቡ። እንግዲህ ኢየሱስ ካስተማረ እኔ ከተሳሳኔ አላየሁም፣ እስከ አይቼ አላውቅም። ኢየሱስ ፈጣሪ ነኝ ያለበት አምላክ ነኝ ያለበት ምናምን በግልጽ ሲናገር እኔ አምላክ ነኝ ምናምን የሚል ነገር ግን የተናገረበት ክፍል የለም። አስገቧቸው እስቲ። መጽሐፉን ምናምን ካለት ይሄ መጽሐፍ አይደለም። እሺ እኔ ራሴ ያዘጋጀሁት ነው። ይሄ መጽሐፍ ሳይሆን እኔ ራሴ ያዘጋጀሁት ነው ለእናንተ ለማስረዳት። አንዳንዴ እንደዚህ አይነት ክፍት በሚሆኑበት ሰዓት ክርስቲያኖች ካልገቡ ለመማማር ያዘጋጀሁት እንጂ መጽሐፍ አይደለም። እሺ አሹን አስገቡትና አሹ ነው መሰለኝ ከታች ካልገባው እያለ ያለው። እሺ አሹ ሰላም ነው? አሹ ሰላም ነው?
አለው እግዚአብሔር ይመስገን። እንዴት ነው?
አልሐምዱሊላህ ረብል ዓለሚን።
አለው እግዚአብሔር ይመስገን። እሺ።
እና ኢየሱስ አምላክ ነኝ ብሎ አላስተማረም እያለን ነው። እዚህ ላይ ነው ያቋረጥከኝና ከታች ስጽፍ ተሳስቻለሁ። ኢየሱስ አምላክ ነኝ ብሎ ያስተማረበት ክፍል አለ?
Okay። አሁን ጥያቄው በኢየሱስ ትምህርት ላይ ነው ወይስ እሱ በእሱ አምላክነት ላይ ነው?
እኔ ኢየሱስ በምድር ላይ ሲያስተምር 30 ዓመት ሆኖት ያህል ነበር ይልና ከዛ በኋላ ማስተማር ሲጀምር ይላል። ስለዚህ ኢየሱስ አስተምሯል ማለት ነው አይደል?
Okay። አ
እሺ ሲያስተምር አምላካችሁ ነኝ ምናምን ብሎ አስተምሯል።
ያስተማረውን ሙሉ አንተ ትቀበላለህ? ካለ ትቀበላለህ?
አሁን ወደ ትምህርቴ ልመለስ አይደል? አሹ እሺ፣ ሌላ እስቲ አንድ ቁጥር ይጻፍ፣ ሌላ ካለ ይቀጥል። ጊዜ ስላሌለን አሹዬ፣ ምክንያቱም መልሱን
No፣ አይ ወደ ትምህርት ሳይ no, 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 no።
እሺ መልሱ ካለ ንገረኝ። አስተምሯል።
አንተ እኮ እሺ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 17 ጠቅሳል። አውጣው እስኪ እንደገና።
እሺ ያስተማረበት
ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ጠቅሳል አይደለ?
ቁጥር 5 እንደምጠቅሰው አውቃለሁ፣ ግን ቁጥር 5
ዮሐንስ ወንጌል ምዕራፍ 10 አንተ የጠቀስከው ጥቅስ አለ። እውነተኛ አምላክ የሆንክ አንተ እሱን ጠቅሳል አይደለ?
እሺ ቆይ አንዴ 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 ቆይ
ጠቅሳል አይደል? እሱ አውጣው እስኪ እሱን ነው።
አንዴ ቆይ። እኔ ጽፌ ቢሆን ይሻላል። እሺ ኢየሱስ እኔ አምላካችሁ ነኝ ያለበት አለ ወይስ የለም? መልስልኝ መጀመሪያ።
ዮሐንስ ወንጌል ምዕራፍ 17ን አውጣው። አሁን ያወጣውን ጥቅስ አውጣው እስቲ።
አለ ወይስ የለም? መጀመሪያ እንድንስማማ አለ ወይስ የለም?
አየህ፣ ይሄ የሰይጣናዊ ትምህርት አታስተምር። ጥቅሱን አውጣው መጀመሪያ። እስቲ አውጣው። ጎበዝ አሁን ያወጣውን ጥቅስ አውጣና እሱን አስተምረኝ።
አለ ወይስ እኔ አሁን የሆነ ሱቅ ላይ ልገዛ አሹ ሱቅ ላይ ስትሄድ እንደዚህ አለ እንዴ ብለህ ትጠይቃለህ።
ግቡና ተማሩ ብለኸኛል አይደል? እሺ አስተምረኝ፣ አውጣው።
አዎ አለ ይለዋል። ገባኝ። ካለ ሱቅ ብትሄድ ዕቃ ልገዛ ስትሄድ ካለ አለ ይለዋል፣ ከሌለ ደግሞ የለም ይለዋል። ይሄ ስድብ ነው? መጥፎ ነገር ነው አይደለም። እኔ ምን አልኩ? ካለ ኢየሱስ አስተምሯል ወይ? ካለ አለ በለኝ። አለ ብዬ
አውጣው። ይኸውልህ አሁን okay፣ እሺ ጨርስ።
አለ።
ጨረስክ? ዮሐንስ ወንጌል ምዕራፍ 17ን አውጥተህ አልነበረም? አውጣው እስኪ እሱን እኮ ነው የምልህ። አውጣው
እኮ አለ ወይ? እንሂድ እንሂድ፣ እዛ ቦታ ከሆነ ያለው አለ አለ
አውጣና እዛ ላይ እንየው። አለ እዛ ቦታ አውጣው።
አምላክ ነኝ ብሎ ማለት ነው። ምንድን ነው ያለው? ያለውን ነገር እስኪ እዚህ ጋር ልጻፈው። ምንድን ነው ያለው?
እሱ ኢየሱስ ክርስቶስ በዚህ ምድር ሲመላለስ አስተምሯል ነው ያልከው አይደል? አስተምሯል። አዎ። ያስተማረውን ትምህርት ትቀበላለህ ወይ ነው የኔ ጥያቄ።
አምላክ ነኝ ብሎ አስተምሯል።
ወይስ ነቅለህ ነው የምትጠይቀው?
ልጠይቀኝ ነው የገባኸው?
አየህ፣
እኔ ልጠይቀኝ ነው የገባኸው ነው? ልጠይቀኝ ከሆነ እሺ ጥያቄ
የሂሳብ ህግ እኮ አለ፣ የሳይንስ ህግ አለ።
ላጥፋው፣ በቃ ይቅርታ። እኔ መሰለኝ ጥያቄ የምትመልስልኝ መስሎኝ ነው። እሺ አንተ ልጠይቀኝ ከሆነ ደግሞ ጠይቀኝ። ጥያቄ ነው ያለኝ አትልም? ታዲያ ምን አስጨነቀህ? ጠይቀኝ። እሺ ጥያቄ
ዮሐንስ ወንጌል ምዕራፍ 17 አውጥተሃል።
እሺ ጥያቄ አሁን ጥያቄ ነው
አውጥተሃል አይደል? እሱ እውነተኛ አምላክ የሆንክ አንተን
ያወጣል። እሺ ያወጣል። ያ ቀልሞ ነው ያለውላ already።
እሺ አንብበው።
ያ
የቀለምከውን አንብበው እስቲ።
እንዴ ተቀልሞ ነው ላይ ከአባቱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። እሺ ስለ ምንድን
በአንተ ዘንድ በነበረኝ ክብር። እሺ በአንተ ዘንድ በነበረኝ ክብር ዓለም ሳይፈጠር ኢየሱስ ክርስቶስ እዚህ ጋር ዓለም ሳይፈጠር በአንተ ዘንድ ክብር አለኝ አለ አይደለም? ኢየሱስ የሆነው ደግሞ መቼ ነው? የዛሬ 2000 ዓመት አካባቢ ዓለም ሳይፈጠር በአብ ዘንድ ነበረ። እሱን ያዘልኝ።
ምንድነው የነበረው? ጥቅሱ ላይ ምንድነው የሚለው? መጀመሪያ ይቅርታ፣ እዚህ በዚህ አይኔ እያየ ልትፎግረኝ እዚሁ በዚሁ ለጻፈው እኔ እኮ ለዛ እየጻፍን ብናወራ ይሻላል። ጥቅሱ ላይ ዓለም ሳይፈጠር ምንድነው ያለው የሚለው እዚህ ላይ ዓለም ሳይፈጠር ምንድነው ያለው ነው የሚለው።
ልጨርስልህ።
ገባኝ። ጥቅሱን አንብብልኝ መጀመሪያ ምንድነው ያለው?
ልጨርስልህ። ይኸውልህ አንተ አንደኛ ይኸውልህ ልጨርስልህ።
እኮ ምንድን ነው የነበረው?
ያስጠኑህ ዝም ብለህ እኮ ነው አንተ እንትን የምትለው። አንደኛ ለእንትኑ ራሱ ሞራል ራሱ የለህም። ገባ? ሞራል ራሱ ሊኖር አይገባም። አንድ ሰው እንዴት በእስልምና አእምሮ መጽሐፍ ቅዱስን ታስተምራለህ? ሞራል እኮ እንዴ ነውር እኮ ነው በጣም። በእስልምና
ሞራል የለኝም ግን ምንድን ነው የነበረው?
ታስተምር ትላለህ።
ገብቶኛል። ሞራል እንዳሌለኝ አውቃለሁ። እዚህ ላይ አሁን ምንድን ነው ዓለም ሳይፈጠር የነበረው ምንድን ነው?
ማለት አንድ
ኢየሱስ ራሱ ነው አለ የሚለው እዚህ ላይ። አንተ ግን እዛው ለዛው ፎገርከን። ዓለም ሳይፈጠር አይተሃል። ኢየሱስ
2000 በነበረኝ ክብር
ምንድን ነው የነበረው? ዓለም ሳይፈጠር።
እሺ አንብቦ እንደገና ቀስ ችግር የለውም። አሁን ያስጠኑን ተውና እነሱ ታጠኑን ተውና መጽሐፉን አንብቦ እዛ ላይ እናወራለን። ችግር የለውም።
እሺ እኔ እኮ ክፈትልኝ አልከኝ፣ ከፈትኩልህ።
ከላይ ጀምረህ አንብቦ እስኪ እዛ ላይ እናውራ።
እኔ የጠየቀን አልመለስም። እሺ ይኸው አሁን አባት ሆይ ዓለም ሳይፈጠር በአንተ ዘንድ
አስተማሪ ነው አይደል? ያስተማርክ ነው አይደል?
እኔ ላስረዳሽ ምን እንደሆነ እኔ ላስረዳ።
እሺ
በቃ በጣም ጥሩ።
እሺ ቀጥል፣ አስረዳ።
በቃ እዚህ እኔ አሁን ላስረዳክ። እዚህ ዓለም ሳይፈጠር ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ዓለም ሳይፈጠር እኔ ነበርኩኝ አይልም ክፍሉ ላይ። መጀመሪያ ክርስቲያኖች ብዙ ጊዜ እንደዚህ አድርገው ነው የሚጀምሩት። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው። ዓለም ሳይፈጠር የነበረው አምላክ ኢየሱስን ያከበረበት ክብር ነው እንጂ አይደል። ይሄ ኢየሱስ ራሱ አልነበረም። ለምሳሌ በዚህ መልኩ አገላለጽ የተለመደ ነው። ዓለም ሳይፈጠር አምላክ በእቅዱ ምርጫ ነበረ፣ ክብር ነበረ፣ ውዴታ ነበረ። ለምሳሌ አምላክ ይወዳል ሲባል ፍጥረት ሳይኖር በፊት አዲስ የመጣ ውዴታ ነው እንዴ ልትል ትችላለህ። አይደለም፣ በፕላን ውስጥ ያለ ነው። ለምሳሌ ጳውሎስ ኤፌሶ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለብን እንሆን ዘንድ በክርስቶስ መረጠን አለ። ለምሳሌ ጳውሎስ ዓለም ሳይፈጠር ተመርጠናል አለ። ዓለም ሳይፈጠር ጳውሎስ ኖሮ ነው የተመረጠው? አይደለም። ዓለም ሳይፈጠር ምርጫው ነበረ እንጂ ጳውሎስ ዓለም ሳይፈጠር አልነበረም። ይሄ አገላለጽ የተለመደ ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ራሱ ይህም ጸጋ አለ ጳውሎስ ሲናገር ከዘላለም ከዘመናት በፊት ተሰጠኝ፣ ከዘመናት በፊት ከዘላለም ነው የተሰጠን አለ። ያ ማለት ጳውሎስ ዘላለም ነበረ ማለት ነው አይደለም። ጸጋው ድሮም የነበረ በስለ አምላክ እቅድ ነው የሚሆነው። አክብረኝ ሲል ደግሞ አምላክ እንዴት ያከብረዋል ኢየሱስን ካልክ አምላክ ያከብራል፣ የሚከተሉትን አካላት ያከብራል። By the way ምንም አዲስ ነገር አይደለም። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር አብ ያከብረዋል። አምላክ ማንንም ሰው ያከብራል። ግን ይሄ ክብሩ ዓለም ሳይፈጠር በፊት የነበረ ነው። ይህንን ነው የሚያወራው።
Okay፣ ችግር የለውም።
ለዛ ነው ቀድሞ ያገኘው።
ቀጥል።
እሺ ሌላ ጥቅስ ካለ ሞክር።
ቀጥል።
ሌላም ጥቅስ ካለ
እዛው ውረድ፣ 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 ወደታች ውረድ። ሀሳቡን ውጫ ጨርስ። አልጨረስክም። To the point አልመጣህም።
እሺ።
እውነተኛ አምላክ የሆንክ አንተን ብለሃል አይደል?
ከዛ የቁጥር 5
እዛ ጥቅስ ላይ ናልኝ።
ወደ ቁጥር 6 ማለት ቁጥር 5 ነበር ያብራራሁት። ወደ ቁጥር 6 ስንመጣ ከዓለም ስለሰጠኝ ሰዎች ስምን ገለጽኩላቸው።
No, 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 no፣ ወደ ላይ ቁጥር 5፣ ቁጥር 5።
የቁጥር 5 ወገን።
አምላክ የሆንክ አንተን አይ no፣ ቁጥር አይ እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ማወቅ። አይ ቁጥር 5፣ ቁጥር 5 ምንድን ነው የሚለው? ቁጥር 5 ምንድን ነው የሚለው?
ይኸው አባቴ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ አለ። አሁን ያብራራሁት ማለት ነው።
አይ እውነተኛው አምላክ የሆንክ አንተን
ይኸው
የሚለው አለ። ስንት ነው እሱ ቁጥር?
እውነተኛ አምላክ የሆንክ አንተን እና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። ይኸው ቁጥር 3 ነው።
Okay። ኢየሱስ ክርስቶስ ማወቅ የዘላለም ሕይወት ነው ማለት ነው።
እውነተኛ አምላክ፣ ብቸኛ እውነተኛ አምላክ እንደላከው ማወቅ
እኮ።
እስቲ አንዴ
እውነተኛ አምላክ የሆንክ አንተን
እውነተኛው አምላክ ነው ኢየሱስን የላከው በል እስቲ።
አዎ፣ ኢየሱስ ነው የላከው እኮ፣ እሱ እኮ ነው እውነተኛ አምላክ ነው የላከው።
በቃ ስለዚህ
ኢየሱስ ተልኮ ነው የመጣው።
ስንት እውነተኛው አምላክ ነው ያለው?
ኢየሱስ ክርስቶስ፣ ቆይ ቆይ፣ ኢየሱስ ክርስቶስ ተልኮ መምጣቱን ታምናለህ አንተ? እዛ ውስጥ የዘላለም ሕይወት እንዳለ ታምናለህ? እውነት ታምናለህ?
እንዴት ነው አዎ።
አሃ፣ ኢየሱስ የዘላለም ሕይወት አለ።
የዘላለም ሕይወት አዎ፣ ትምህርት አለ ተሰጥቶ፣ ኢንጂል ወንጌል ተሰጥቶ።
ኢየሱስን ማወቅ የዘላለም ሕይወት እንደሆነ ታምናለህ?
አዎ፣ አንድ ሰው ኢየሱስ ነብይ አይደለም ቢል ከእስልምና ይወጣል። ባይዘ
ነብይነቱን አይደለም፣ ኢየሱስነቱን ታምናለህ ወይ?
እና እዚህ ጋር መልእክተኛ አይደለም የሚል ሰው ሙስሊም ካለ ይወጣል። እዚህ ጋር ኢየሱስ ምን አለ? የላከውን ኢየሱስ ክርስቶስ ያውቁ ዘንድ እቺ የዘላለም ሕይወት ናት። ይኸው እኛ መልእክተኛ ነው ብለን ነው የምናምነው። ላኪ እውነተኛ አምላክ ነው ብለን ነው የምናምነው። በቃ የዘላለም ሕይወት። አቤት።
ኢየሱስ ነው ኢየሱስ ወይ?
እሺ፣ በዚህ
ወይ ይሰማኛል። እሱ
አንዱና ብቸኛው አምላክ የተባለው እዚህ ጥቅስ ላይ ማን ነው?
እግዚአብሔር ነው።
እግዚአብሔር ማን? አብ አይደለም?
አብ፣ ወልድ፣ መንፈስ ቅዱስ።
እንደዛ አብ ነው። ያው ገና ከመጀመሪያው ጋር ይነግራል። ኢየሱስ ክርስቶስ አብን ነው እያናገረ ያለው። እዚህ ጋር እውነተኛ አምላክ ብቻ የተባለው ብቸኛ እውነተኛ አምላክ አብ እንደሆነ ያስቀምጣል። ያው ቁጥር 1 ላይ ተመልክተው፣ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ። አየህ፣ አብን ነው እያናገረ ያለው። እዚህ ጋር ብቸኛ እውነተኛ አምላክ የተባለው አብ ነው አይደለ?
እሺ።
አዎ፣ ኢየሱስ ክርስቶስ ብቸኛ እውነተኛ አምላክ ተብሏል መጽሐፍ ቅዱስ ላይ? አንዱ አምላክ ተብሏል።
እኔ ምን ገብቷል? ኢየሱስ ክርስቶስ በዚህ ምድር ሲመላለስ ሰው ነው። አሁን ጥያቄው ኢየሱስ ክርስቶስ እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ማወቅ እቺ የዘላለም ሕይወት ነች ነው የሚለው። ይሄን ሙሉን ነው አንተ የምታምነው? ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ብለህ ታምናለህ ወይ ነው ጥያቄ።
መልእክተኛ ነው ብለን
Really ታምናለህ? አሁን no, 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 no አይልም። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። እሱን ታምናለህ ወይ? አሁን ቲክቶክ ላይ ሳይሆን really ኡስታዞች በዛ መንገድ ነው ወይ የሚያስተምሩት? እሱ በዚህ መንገድ ነው የምታስተምረው ወይስ ነው?
አሁን እሱን እኛ ነን የምንጠይቅህ፣ ምክንያቱም ያንተ መጽሐፍ
በቃ thank you, thank you። አይ thank you። በቃ አንተ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት፣ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ብለህ ታምናለህ?
Thank you ምንድን ነው? እሱ ያንተ መጽሐፍ ነው። ቁርአን ላይ መጥተህ የዛኔ ስጠይቀኝ እመልስልሃለሁ፣ ችግር የለውም። አሁን ይሄ ያንተ መጽሐፍ ነው እየተጠየቅህ ቆይ አዳምጥ።
ታዲያ እንዴት ትጠቅሳለህ? ማታውቀው ማታምነው ጥቅስ እንዴት ትጠቅሳለህ?
አንተን ብቸኛ አምላክ አብ ነው ብለህ አንተ ታምናለህ ወይንስ አታምንም? ይሄን ካመንክ አንተን ያደንቅሃል። ብቸኛ አምላክ አብ ነው።
ጥቅሱን ሙሉን አንብበው፣ ሙሉን አንብበው እስቲ። እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ማወቅ
ብቸኛ አምላክ የተባለው
አሁን ሀሳቡ
እሱን ተወዋለህ። ለምን እንተዋለን?
ጥቅሱን ሙሉን አንብበው።
እሺ እናነባዋለን፣ ችግር የለውም። እውነተኛ አምላክ ብቸኛ አምላክ የተባለው ማን ነው? ኢየሱስ ነው ወይንስ አብ ነው?
ይኸውልህ ኢየሱስ ክርስቶስን ማወቅ ነው እዛ ጋር የሚለው። ኢየሱስ ክርስቶስን ማወቅ ነው የሚለው። እንደገና አንብበው።
እውነተኛ አምላክ የሚለውስ?
ይኸው እውነተኛ አምላክ የሆንክ አንተን ነው የሚለው፣ አብን አይልም እዛ ጋር።
ይኸውና አንተን የሚለው
እውነተኛ አምላክ የሆንክ አንተን የላከውን
አብን ነው። ከላይ እያየህ ቁጥር አዎ አብን ነው።
አብን።
ስለዚህ እዚህ ጋር ውሃ ይበላል ኢየሱስ ክርስቶስ አምላክ እንዳልሆነ እዚህ ጋር ያልቃል። በቃ ጉዳዩ እውነተኛ ብቸኛ አምላክ የተባለው አብ ነው
አይደለም? አዎ
ነው።
አዎ ኢየሱስ አምላክ አይደለም። እሺ አምላክ አይደለም።
አዎ አላሁ አክበር።
ቆይ
ኢየሱስ አምላክ አይደለም አለ አመነ። በቃ ሌላ ክርስቲያኖች ጋር ነው።
ከኔ ጋር እናውራ፣ ከኔ ጋር አውራ። አንዴ መጀመሪያ ኢየሱስ ክርስቶስ አምላክ ነው የሚለውን ጥቅስ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር ላይ ክፈትልኝ።
እኮ ኢየሱስ አላስተማረም የሚለው ላይ ተስማማክ ልዑል?
እ
ኢየሱስ አላስተማረም የሚለው ላይ ተስማማ? ጨረስን እዛ ላይ?
ኢየሱስ ክርስቶስ አምላክ ነው። ይህም የአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ተመልከትልኝና ምን ይላል? የእግዚአብሔር ልጅ እንደመጣ እውነተኛ የሚሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው
ማንም ያወራው እኮ እናስረዳለን። እሱ part የሚታወቅ ነው። አዲስ ነገር አይደለም ያመጣው። እሺ፣ የሚታወቅ ነው። ምንም አዲስ ነገር አይደለም።
ቀጥልልህ።
ማንም ያወራው በረስ እየሄድን ስለሆነ ነው። እሺ፣ የምናውቀውን ላሳየው መሰለኝ። የማናውቀውን ነገር የጠቀሰ ይመስለዋል መሰለኝ። የምናውቀው ነው። እሺ፣ ለምሳሌ ላሳይክ፣ አንተ የጠቀስከውን ላሳየህ እና የምናውቀው እንደሆነ ላሳይክ። ይታያል። ይሄን የጠቀስከው ያ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 የምናውቀው ነው። ስለዚህ ወደዚህ ከመምጣታችን በፊት አዲስ ነገር አይደለም ያመጣው። ይኸው already it exists። እሺ፣ ያለ ነገር ነው። እናስረዳለን ከፈለክ እዚህ ላይ አስረዳለሁ። ይሄ ሁላ ፋይል ስለ አንደኛ ዮሐንስ መልእክት አንተ ስላልከው ማውራት ነው።
አላልኩም። ምን ወንድሜ ቀጥልልኝ።
አይልም አይልም።
ጥቅስ አምጡ። አሁን አምላክ ነው የሚለውን
መጀመሪያ እንጨርስ ልዑል ይሰማሃል?
ቀጥል።
ይሰማሃል? አዎ፣ የሚሰማህ ከሆነ እየጨረስን እንድንሄድ ነው። እሺ፣ ምንድነው የመጀመሪያው point? ኢየሱስ አስተምሯል ወይ? አይ አላስተማርም ኢየሱስ፣ ሌሎች እና ሐዋርያቶች አስተምረዋል ወደሚለው step ደግሞ እንሄዳለን። ኢየሱስ ጨርሰሃል? ኢየሱስ ያስተማረበት ክፍል የለም?
ኢየሱስ ያላስተማረው ሐዋርያት ከየት ያመጡታል? ይሄን ትነግረኝ ትችላለህ?
የለም ማለት ነው አይደል?
ኢየሱስ ያላስተማረው ትምህርት ሐዋርያት
ከሌለ የለም ብለን
ለምን አይኖርም? ኢየሱስ ክርስቶስ ያላስተማረው ሐዋርያት ከየት ያመጡታል?
እኔ እሱ እኮ እኔ ከኢየሱስ ትምህርት ያሌለ ትምህርት ካስተማሩ እኮ የሚጠየቁት እነሱ ናቸው እኮ። አንተ ያንን ማምጣት ያለብህ አንተ ነህ። ከኢየሱስ ምንጩ ኢየሱስ ነው፣ የቤተክርስቲያን ራስ ኢየሱስ ነው ካልክ ከኢየሱስ ልታመጣ ይገባል። ያ እኮ አለመኖሩ ራሱ ሌላ ጥያቄ ነው። ባይዘ እኛ በሆደ ሰፊነት ነው ከሌሎች ሰዎች ራሱ ቢሆን ችግር የለውም እንመጣበታለን የምንልህ እንጂ ኢየሱስ ላይ መኖሩ የመጀመሪያው ግዴታ ነው። አስተማሪው ኢየሱስ ከሆነ።
ኔትወርኩ ተቋረጠ።
Warning ነገር መጥቷል። ምክንያቱ ምንድን ነው? አብዱልከሪም አለ። እሺ፣ ኢየሱስ ክርስቶስ እንደዚያ አስተምሯል ወይ ነው የልጁ ጥያቄ። ገብቶሃል ልዑል?
አስተምሯል። ኢየሱስ ክርስቶስ ምን ብሏል? አብን እኔን ያየ አብን አይቷል ብሎ ተናግሯል።
አብን እኔን ያየ አብን አየ፣ እኔና አብ አንድ ነን ምናምን የሚሉትን ጥቅስ ሳይሆን ቃል በቃል ስለ አምላክነቱ።
ይሄ ምን ማለት ነው? እግዚአብሔር ላከው፣ እግዚአብሔር አብ አምላክ ነው ማለት አብን ያየ እኔን አይቷል ማለት አምላክ ነው፣ የአምላክ ነኝ እያለ ነው። አብን ያየ እኔን አይቷል ከተባለ፣ እግዚአብሔር አብ አምላክ ነው ከተባለ።
ወደ እነሱ ሁላ ጥቅሶች እንመጣለን። ይኸውልህ ልዑል በግልጽ አምላክነቱን አስተምሯል ወይ? እኔ አምላካችሁ ነኝ አምልኩኝ ወይንም እንደዚህ አይነት ቃል ተናግሯል? ተናግሯል። Hello።
ሰላም ለዚህ ቤት።
ይሰማችኋል ልጆች? እሺ ልዑል አለ? Hello።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
ያኛው account ban ተደርጓል፣ እንትን ብሏል፣ live suspend ተደርጓል። ደግሞ ምን እንደሚታወቃል sexual exploitation፣ sexual፣ ስለ sexual ነገር አውርተናል። የወሲባዊ ምናምን ነገር ይሄ እንደዛ ነገር አውርተናል። አሁን እዚህ ውስጥ sexual exploitation ይሄ ሁለተኛው account ነው። እሺ ሁላችሁም follow አድርጉ። ግን 7 ቀን በቃ ተዘግቷል ይላል።
መልካም ልዑል ቀጥሉ። እያለ ያለው ምን መሰለህ ልዑል፣ እኔን ያየ አብን አየ፣ እኔ ከአብርሃም በፊት አለሁ፣ በመጀመሪያ ቃል ነበር፣ እኔና አብ አንድ ነን። እነዚህ አይነት ጥቅሶች እናውቃቸዋለን። እሱን ሳይሆን እኔ አምላካችሁ ነኝ አምልኩኝ ብሎ አስተምሯል ወይ ኢየሱስ ክርስቶስ ነው ጥያቄው። ከዚህ ጋር ቀጥሎ ያው ነው።
አማርኛ ያልተግባባንም መሰለኝ። አብን ያየ እኔን ያየ ማለት ምን ማለት ነው? እኔን ያየ አብን አየ ማለት ምን ማለት ነው? ይቅርታ።
ወደሱ ማብራሪያ እንመጣለን። ይህን የለም ካልክ በኋላ ችግር የለውም።
ሲጀምር እኮ እሱ ያለው ምንድን ነው? መጀመሪያ ላይ ያለው ኢየሱስ ክርስቶስ ጌታ መሆኑን የሚያሳይ ጥቅስ አምጡልኝ ነው ያለው።
አዎ ቀጥል አብዱልከሪም።
ሁሱ እኛ ጋር አዛን ተብሏልና መግሪብ መጣሁኝ መጣሁኝ። መጣሁኝ። መጣሁኝ።
ኧረ በአላህ ይሰማል። ያ ሰላም።
ሁሉ ሰላም?
ሰላም ነው፣ አልሐምዱሊላህ።
ሙባረክ እባላለሁ።
ሙባረክ አህለን። ከየት ነው?
ኢትዮጵያ።
ማሻአላህ ደስ ይላል። ሰላም ነው አይደል?
መቼም ዱባይ ነህ ብዬ ነው። ተመልሰህ ሄደሃል?
አዎ፣ ዱባይ ነው ያለሁት።
የምትሰራውን ስራዎችን አያለሁኝ ብዙ ጊዜ። በርታ ማሻአላ ብያለሁ።
መርሐባ መርሐባ ወንድሜ ሽኩራን።
ሰላም ልልህ ነው የገባሁት።
መርሐባ።
Follow አድርጌያለሁ። Follow አድርገኝ።
መርሐባ ያው አድርጌያለሁ። እሺ።
ብዙ ጊዜ ሚዲያ አካባቢ ላይ እንቀሳቀሳለሁ። የሚዲያ ስራዎችን እንሰራለን።
አብሽር ጠንክር፣ ጥሩ ነው። ማሻአላህ አላህ ያግዝህ። እሺ ወንድሜ መልካም ጊዜ ይሁንልህ። አሰላሙ አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱህ።
እሺ። የሆነ ነገር ላሳያችሁ፣ አትስቁም? ለነገሩ ይቅርባችሁ። እሺ admin ኦች በተራ አስገባቸው። ወአለይኩም ሰላም። Admin የለም እዚህ ቤት፣ በተራ አስገባቸው። ወአለይኩም ሰላም። ያ ሰላም ያ ሰላም ያ ሰላም። ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም። እሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ። እሺ።
ጥያቄ ነበረኝ ግን ስራ ቦታ ነው ያለሁት፣ ለዛ ነው የሚንጫጫው።
በርቺ በስራሽ ላይ እህታችን፣ አላህ ይጨምርልሽ። ጥያቄ ያላችሁ እንውረድ። እስቲ ጥያቄ ከሌላችሁ አትላኩ ልጆች። ኮፍያ አታድርግ ትመልጣለህ።
ታመጣላችሁ። ትልቁን ኮፍያ አድርገው። እሺ admin ኦች የላችሁም? በቃ የዚህ ቤት admin ኦች ወላሂ መነሳት አለባቸው።
ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሴን።
አልሐምዱሊላህ።
ይሰማላ? ጥያቄ ነበረኝ። እንደው ብዙ ጊዜ ልታስገባኝ በጣም ሞክሬ ነበር፣ እምቢ አልከኝ። ዛሬ አግኝቻለሁ። ጥያቄ አለኝ።
ጥያቄ ምንድን ነው? ረብሻ አልወድም ወላሂ ከይቅርታ ጋር። ሕፃን እያለሁ ታናሽ ወንድሜን ጠብቅ ስባል እናቴ ገበያ ስትሄድ ከጮኸብኝ ካለቀሰ በጥፊ ጨምርለት ነበር። ዝም በል እዛ አትጩህ። እሺ፣ ጥያቄ አላችሁ? يلا ننزل تحت።
ሰላም አለይኩም ኡስታዝ።
عليكم السلام ورحمة الله።
ሰላም ኖት? እንዴት?
አልሐምዱሊላህ።
አንዲት ጥያቄ ነበረችኝ። አሁን አንዲት ልጅ ባገባ ትፈልግና የኔ family የእሷን ቤተሰቦች ባይወዷት ወይንም በቃ የኔ family እሷን ባይፈልጓት እኔ ደግሞ ላገባት ትፈልግ እንዴት ነው ላገባት የምችለው?
አንተ ያልፈለግካትን ቤተሰቦች ፈልገዋታል?
ላ እኔ ፈልጋታለሁ፣ family ባይፈልጋት ማለት ነው።
ምንድነው እነሱ ያልፈለጓት? ምክንያት ካላቸው ሸሪዓዊ የሆነ ምክንያት ተቀባይነት ይኖራቸዋል። ምክንያት ምንድን ነው?
እንደዚህ እሷንም direct እሷን መጥላት ሳይሆን የእሷን family ስለማይወዱ ነው፣ ቤተሰቦቿን ነው የማይወዱት። እንደዚህ አይነት ነገር አለ እንጂ እሷንም
ምክንያት እንትን ማለት አይችሉም። እና ቤተሰቧን ስለጠሉ ብሎ ዲንና አኽላቅ ያላትን ልጅ አታግባ ማለት አይችሉም። አንተ ለማሳመን ሞክር በቻልከው አቅም። እምቢ ካሉ መገባት ትችላላችሁ።
Family ሳይፈቅድ እነሱን ማሳመን አለብኝ።
ለማሳመን ሞክር ከተቻለ። እምቢ ካሉ ግን ማግባት ትችላለህ አንተ። የሚከለክል
አይ ጀዛከላህ።
አሳማኝ የሆነ ሸሪዓዊ ምክንያት ቢኖራቸው ልጅቱ ዲን የላትም፣ አኽላቅ የላትም፣ ሌላም ሌላም ሶላት የማትሰግድ ብትሆን ምናምን እንደዚህ ቢሆን የዛኔ መከልከል ይችሉ ነበር። አሁን ግን ምንም እንደዚህ አይነት ምክንያት የላቸውም። የእርሷን ቤተሰቦች ስላልወደዱ ብቻ የሚል ይሄ ኒካህን የሚከለክል ምክንያት አይደለም። እሺ።
ጥያቄ ልጨምር የተሰማኝ ምን መሰለህ፣ የሆነ በቃ የሚመላለስብኝ ጥያቄ አለ። የነቢይ አደም የኛ አፈጣጠር
እንጠይቃቸዋለን። አደምና ሐዋን ስንተኛ ልጅ ነበርኩ ብለህ ኢንሻአላህ ካወቁት ይነግሩናል።
እንደሱ ሳይሆን አሁን ለምሳሌ ሐዋ እና አደም የወለዱት የራሳቸው ልጆች ነው። እነሱ ወንድማማቾች ተጋብተው ነው ወይስ እንዴት ነው ለማለት ፈልጌ እኮ ነው ጥያቄ።
አዎ፣ የሰው መጀመሪያ እነሱ ናቸው። ከሌላ ዘር የመጣ ሰው የለም። ከአደምና ከሐዋ ነው። ነገር ግን ዑለሞች እንደተናገሩት እናታችን ሐዋ በአንድ ጊዜ በአንድ ሆድ ውስጥ መንታ ነበር ስታረግዝ የነበረችው። 20 ጊዜ ወልዳለች አሉ። ስንት ልጅ ማለት ነው? 20 ጊዜ ስትወልድ 40 ልጆች ማለት ነው። በእያንዳንዱ ሆዷ ውስጥ በእያንዳንዱ እርግዝና ውስጥ ወንድና ሴት ወንድና ሴት ነበር የምትወልደው። አላህ በዚህ መልኩ ሰጣት። ስለዚህ የሚጋቡት እንዴት ነበር ህጉ? የመጀመሪያ የተወለደው ወንድ ልጅ ከምትቀጥለዋ ከምትወለደዋ ሴት ልጅ ጋር አብረው እኩል የተወለዱ አይጋቡም፣ ክልክል ነው። ይሄ በእነሱ ጊዜ የነበረ ህግ ነው። ለዚህ ነው ቃቢል እና ሀቢል ከሀቢል ጋር ሌላኛዋ ተወለደች፣ ከቃቢል ጋር ሌላኛዋ ተወለደች። ከዚያ በኋላ ክርስቶስ አድርጎ አደም ዓለይሂ ሰላም ሊያጋባቸው ፈለገ። በፍጹም እኔ ከኔ ጋር የተወለደችውን ላገባ እፈልጋለሁኝ፣ ቆንጆ ያለች እሷ፣ በፍጹም እሷን ወንድ ሀቢል አያገባትም ብሎ ቃቢል በዚህ ተቃወመ። ከዚያ በኋላ ቁርባን አቅርቡ ተባሉ፣ አቀረቡ። የሀቢልን መታ ወሰደች። ከሰማይ እሳት ትመጣለች። እስከ ነቢ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ቁርባን የሚባል ነገር ነበር። ሰደቃ ያደርጋሉ የሆኑ ሰዎች ተቀባይነት ካለው ከሰማይ መታ እሳት ትወስዳላቸዋለች። ለዚህ ትውልድ ግን ተፈቀደ፣ ድሃዎች ይብሉት ተባለ። ሰደቃ የሚባለው ነገር።
እና ስለዚህ መታ ወሰደችለት የሀቢልን። የሀቢል ትክክል መሆኑ ታወቀ። ስለዚህ ሀቢል የቃቢልን፣ ቃቢል የሀቢልን እህት ያግባት በሚለው ህግ ሆነ። ነገር ግን ከውስጡ ቅና ቃቢል እንደሚገድል አቃተው። አላወቀም፣ እንዴት እንደሚገደል አያውቅም። የመጀመሪያ ሰዎች ናቸው። ቆይ ለምንድን ነው የማታስገባኝ? ስለማላስገባ እና ከዚያ በኋላ ሰይጣን እንዴት እንደሚገደል ክፉን ነገር አስተማረው። ምን አደረገ ሰይጣን? አንድን ቁራ አመጣና ቅጥቅጥ አድርጎ ፊቱ በድንጋይ እና በእንትን በእንጨት ገደለው። ቃቢል አለች። እንዲህ ነው ማለት ነው የሚገደለው። ወዲያው እንጨትና ድንጋይ አነሳና ግንባሩን አለው፣ ገደለው ወንድሙ። ያ አላህ ስብሐነ ወተዓላ ደግሞ መልካምን ነገር አስተማረ። መልካሙ ነገር ምንድን ነው? የሰውን አስክሬን መሰተር። እንዴት አስተማረው ከተባለ ወንድሙን እንዴት እንደሚሰትር አላወቅም። ከዛ በፊት ሰው ተቀባብሮ አያውቅም። እንደ የት ላድርገው፣ አባቴ አደም ቢመጣ አይለቀኝም ካየው እምን ላድርግ? መጨረሻውን አላህ ስብሐነ ወተዓላ የዚያን የቁራ አይነት ሌላ ቁራ ላከ። ያ ቁራ መጣ። ፈበዓተ ላሁ ጉራበን ይላል አላህ ቃል በቃል፣ እኔም ቁራን ላኩለታል። የብሐቱ ፊል አርድ፣ መሬትን የሚቆፍርን ቁራ ቆፈረና ይሄ ቁራ ከቃቢል ፊት ያንኛውን የሞተውን ሰይጣን የገደለውን ቁራ ሲቀብረው አየ። ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺህ፣ የወንድሙን አስክሬን እንዴት እንደሚቀብር ሊያሳየው ዘንድ ወዳ ቆፈረና ይሄ ቁራ ያን የሞተውን ቁራ ሲቀብረው ቀብሮት ሄደ። ተመለከተ። አሃ ሰው እንዲህ ነው ማለት ነው የሚቀበረው አለና ቀበረ ቃቢል ወንድሙ። የዛኔ በዚህ ሁኔታ ሆነ። አደም መጣ። ልክ አደም ሲመጣ ወንድምህስ አለው። የለም አላየሁትም። የታለ ብሎ ቢፈልግ አጣው። በቃ እነሱ ናቸው ገና የመጀመሪያዎቹ ልጆች። ከዚያ በኋላ አላህ ስብሐነ ወተዓላ ነገረው፣ ልጅህን ቃቢል ገሎታል አለው። አደም ጮኸ ይባላል። ምድር ሆይ እንዴት አስቸክሞሽ የኔን የልጅን ደም ጠጣሽ ብሎ ተናገረ። አላህ ስብሐነ ወተዓላ ደሙን አውጭለት አላት። የዛኔ ደም ይሰርግ ነበር የመጀመሪያው ሰው ሲሞት ጊዜ። ዛሬ ላይ አይታችኋል፣ አይሰርግም ደም። ወዲያውም አላህ ስብሐነ ወተዓላ ደሙን አውጭለት አላት፣ ወጣ። ከዚያን ጊዜ በኋላ አላህ ይህን ስላዘዘ መሬት ደም የሚባልን አትጠጣም፣ ደሙን አውጭ ብሎ አዘዛት። አሁን የፈለገ ቢሆን የምንም አይነት እንስሳትም የሰውም ደም እንደፈለገ ምድር ላይ ብታፈስ ወደ ውስጥ አይገባም፣ አይሰርግም፣ ከላይ ደርቆ ይቀራል። ሌላ የፈሳሽ አይነት ብታደርግ ግን ውሃን ብታደርግ ለምሳሌ ይሰርጋል ወደ ውስጥ፣ መስረጉ አይቀርም። ደም ሲቀር ደም የማይሰርግበት ምክንያት ይሄ ነው ይላሉ ዑለሞች። ወላሂ አዕለም፣ ወላሁ አዕለም። እና አላህ በቁርአን ላይ ታሪኩን በተወሰነ መልኩ ያነሰዋል። ወትሉ ዐለይህም ነበአ ብነይ አደም፣ ሙሐመድ ሆይ በእነዚህ በትውልዶችህ ላይ የአደም ልጆችን ታሪክ አውሳላቸው ይላል። ኢዝ ቀረባ ቁርባናን፣ ሁለቱ ቁርባንን ባቀረቡ ጊዜ። ምንድነው ቁርባን ማለት? ካልተስማሙ በሆነ ጉዳይ አልተስማሙም ነበረ። የማን ሀሳብ ተቀባይነት አለው የሚለውን ለማረጋገጥ ሁለቱም ሰደቃ እንዲያደርጉ ይታዘዛሉ። ያ ነው ቁርባን ማለት የተፈለገው እዚህ ቦታ ላይ። ከዚያ በኋላ ቃቢል ምን አደረገ? እሱ በእንትን የተሰማራ ነው እና በአዝርት በማረስ በምናምን ያመረተውን ያለችውን አመጣና ምን ናቅ ከማድረግም እንትን ብሎ ማለት ነው። ያንን ፍራፍሬ አመጣና ካጨደው ምን ካለው ከወቃው ልበላ አይደል በወሎኞች ቋንቋ በኛ ቋንቋ ያን አቀረበ። ያኛው ሀቢል ደግሞ በእንስሳት በማርባት ነው የተሰማራውና ስጋ ረደና ጠብሶ ምን ብሎ አቀረበ። የዛን ይሄ ከነቢ ሰለላሁ ዐለይሂ ወሰለም በፊት ዘመን የነበረ ትውልድ እስከ አደም እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ሰደቃቸው ተቀባይነት መኖሩ የሚረጋገጠው ከሰማይ እሳት መታ ትወስድላቸዋለች፣ ተቀባይነት አለው። ስለዚህ መጣችና ፈተቁቢለ ሚን አሐዲሂማ ለአምላካችን አላህ ከአንደኛው ተቀባይነት አገኘ። በቃ የማን? የሀቢል መጣችና እሳት ወሰደችው። Okay፣ የሀቢል ሀሳብ ተሰምቷል። ስለዚህ ሀቢል ተቃራኒ የተወለደችዋን የቃቢልን እህት ሊያገባ ይገባል የሚለው ህግ በዚህ ሆነ ማለት ነው። በቃ እያረጋገጠ ይሄን ነበር ነገር። ከዚያ በኋላ አላስቻለውም። ቃቢል ሰይጣን ወሰወሰው፣ ወንድሙን እንዲገድል ሆነ። ولم يتقبل من الآخر ከሌላኛው ተቀባይነትን አላገኘም ነበር። قال لأقتلنك እገልሃለሁኝ አለው። إنما يتقبل الله من المتقين አላህ የሚቀበለው እርሱን ከሚፈሩት ሰዎች ነው አለ። لئن بسطت إلي يدك لتقتلني አለው ሀቢል ደግሞ እኔ ልትገድለኝ እጅህን ወደ እኔ ብትዘረጋ ما أنا بباسط يدي إليك لأقتلك እኔ ደግሞ እጄን የምዘረጋ አይደለሁም ወደ አንተ ልገልህ ዘንድ አለው። إني أخاف الله رب العالمين እኔ የዓለማቱን ጌታ እፈራለሁና። ስለዚህ እጁን ይዘረጋል፣ ያን ይደበድብ፣ ይሄኛው አያነሳበትም ነበር በፍጹም። እኔ እጄን ዘርግቼ ልመታ አልፈልግም፣ አንተ ልትመታ ብትፈልግም እንኳን አለ። إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين فطوعت له نفسه قتل أخيه فقتله። ነፍሱም ይህን ነገር ሸለመችለት ወንድሙን እንዲገድል። فقتله ገደለው። فأصبح من الخاسرين ከከሰሩ ሰዎችም ሆኖ አነጋ ይላል። ከከሰሩ ሰዎች ሆነ። فبعث الله غرابا يبحث في الأرض የሚለው ከዚያ በኋላ የመጣ የቁርአን አንቀጽ ነው። ቅድም ነግራቸዋለሁኝ እንዴት እንደሚቀብር ወንድሙ እና ይህን ይመስላል። እሺ ጥያቄ ያለ ቀጥል።
እዩ ኡስታዝ ጀዛኩሙላሁ ኸይር። እንደ ሀሳብ ደግሞ ቢያገቡና ዘሮትን ቢያስቀጥሉልን ለእኛ ትውልድ እርሶ አሉልን፣ ለቀጣዩ ትውልድ ደግሞ እርሶም መሰል ትውልድ ቢያስተርፉልን እላለሁ። ጀዛኩሙላሁ ኸይረን ስላስገባችሁኝ አመሰግናለሁ።
መርሐባ። እሺ ቀጣይ ጥያቄ ያለ ሰው?
እሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢቢ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። የእኔ ጥያቄ ከሰላት አይወጣም እና አንዳንድ ቦታ እኔ ያለሁበት ወዱ አድርጌ እንትን እግር ለመታጠብ ትንሽ ያስቸግራል። ታውቃለህ ቦታው
አላውቅም ወላሂ። እሺ።
ጫማው መሲ አድርጌ መስገድ እችላለሁ?
ጫማውን ምን?
ጫማ ላይ መሲ አድርጌ።
Okay፣ ካልሲ ላይ አዎ ትችላለህ።
ካልሲ ነው ወይስ ጫማ?
لا ካልሲ ነው።
Okay።
እንዴት እንደምታደርግ ልንገርህ። ጭቃ ያለበት ቦታ ነው አይደለ?
ጭቃ የለም።
የለም፣ ባይኖርም ራሱ ትችላለህ። በካልሲ ላይ በማበስ ውዱ የማድረግ ስርዓት አለ። ከፈለክ እሱ ልንገርህ እንዴት እንደምታደርግ።
አዎ አድርገን ንገረኝ፣ ችግር የለም።
ሱብሒ ላይ ሙሉ ውዱ ታደርጋለህ። ከዚያ ካልሲህን ትለብሰዋለህ። ካልሲ ከቁርጭምጭሚት በታች የሆነችዋ ትንሿ መሆን የለባትም ወይ ቁርጭምጭሚት ድረስ ወይንም ከዚያ በላይ ከፍ ያለ መሆን አለበት። ቀዳዳ ምናምን ያለው መሆን የለበትም። ያን ለብሰኸው ለአምስቱ አውቃት ሶላት ድረስ ማውጣት የለብህም። ሙቂም ከሆንክ፣ ሙሳፊር ከሆንክ 3 ቀን ከነሌሊቱ ይፈቀድልሃል። ማውጣት የለብህም እስከ አምስቱ አውቃት ሶላት ድረስ። ከዚያ በኋላ ዝሁር ላይ ምናልባት ውዱ ብትፈታ እንዴት ነው የምታደርገው? እስቲንጃ ብትፈታ እስቲንጃ ታደርጋለህ፣ ውዱ ታደርጋለህ። እግርህ ላይ ሲደርስ ካልሲህን ማውለቅ አይጠበቅብህም። ከላይ የቀኝ እግርህን የቀኝ ካልሲህን ማበስ፣ ከዚያ የግራ ካልሲህን ማበስ። ዓስሩም ላይ ውዱ ብትፈታ በዚሁ መሰረት፣ መግሪብም ላይ ዒሻም ላይ። ቀጣይ ሱብሒስ በዛ መቀጠል ትችላለህ ወይ? لا፣ ሙሳፊር ካልሆንክ በስተቀር አይቻልም። ሙቂም ከሆንክ
Okay። ሌላ ጥያቄ ደግሞ إن الله لا يشرك የሚሉ አያ ማለት እዚህ አንድ ሰው እየሻረከ ከሞተ ነው ወይስ እየሻረከ እዚህ አዱንያ ላይ ያለው ተውባ ካረገ አላህ ይቅር ይላል?
إن الله لا يشرك ሳይሆን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እሺ አዎ፣ በዚህ በምድር ላይ ካለ እስካለ ድረስ ሰውየው ወደ አላህ ተውበት ካደረገ አላህ ይቅር ይለዋል። ያ የቁርአን አንቀጽ የሚናገረው ስለማን ነው ከተባለ በቀጣዩ ዓለም አሻርኮ በዛ ለሞተ ሰው ነው። ያ ሰውዬ ምንም አይነት ምህረት አያገኝም። አላህ ላይ አጋርቶ አላህን ክዶ የሞተ ሰው።
በምድር ላይ እስካለ ድረስ ግን ይሄ ሙሽሪክ በአላህ ላይ የሚያጋራ የሆነ ሰው ተውበት እስካደረገ ድረስ አላህ ይቀበለዋል። ገብቶሃል። በሌላ ቦታ ላይ አላህ ምን ይላል? وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያ እምርለታለሁ ብሏል። من تاب تاب الله عليه አሉ ነቢ صلى الله عليه وسلم። ወደ አላህ ተውበት ያደረገ አላህ ተውበትን ይቀበለዋል ብለዋል። በሌላ ቦታ ላይ إن الله يقبل توبة العبد ما لم يغرغر وقال عليه الصلاة والسلام باب التوبة مفتوح حتى تطلع الشمس من مغربها።
Okay، جزاكم الله خيرا እሱ።
وإياكم، مع السلامة።
እኔ ልቀጥል ኡስታዝ?
የእህቴ ልጅ አጅነቢ ናት ወይ? አይደለችም።
ሰላም አለይኩም።
ወአለይኩም ሰላም።
እዚህ ቲክቶክ ላይ የሆነች ሐፊዝ ልጅ አለች እና ቤቷን ትከፍትልናለች። እዛ እየገባን አንዳንድ ሰፍሃ ታርመናለች እና ያ ነገር እንዴት ይታያል? ማለት ወንዶችም አንዳንዴ ይገቡና ይቀመጣሉ፣ ያዳምጣሉ፣ ያርሙናል። ሀራም ነው እነሱ ቁጭ ብለው እኛም ቢያዳምጡ?
እች ልጅ ሴቶች ተጠቀሙባት። እዚህ ሰምቻለሁኝ። ጥሩ ቅራት የምትቀራ ልጅ አለች። ወለንቴ ልጅ ነች አይደለ?
ምናልባት ስሟን መጥቀስ ባይኖርብኝ ይመስለኛል። አዎ።
በጣም ጎበዝ አለሁኝ። በደንብ መኻሪጅ አልሑሩፍ አሕካም ተጅዊድ በደንብ ጠብቃ የምትቀራ ጎበዝ ልጅ ላይ ቅሩ። أنا أنصحكم أن تقرأوا عندها፣ ከእርሷ ጋር እንድትቀሩ። በጣም ጎበዝ ልጅ ነች።
ኢንሻአላህ። አይ የሆነ ልጅ ገባና በመሀል እናንተ ሴቶች ስትቀሩ ወንዶች እያዳመጧችሁ ስለሆነ ሀራም ነው ምናምን ብሎን ከትላንት ጀምሮ አልገባንም። ለዛ ነው።
ከተቻለ በቴሌግራም ወይም በዋትስአፕ ከፍታላችሁ ሴቶችን ብታቀራችሁ መልካም ነው። እንደዛ አድርጋ ብታቀራ በጣም ነው የገረመኝ። ሰለምቴ ልጅ ናት። በጣም ጎበዝ ነች ስትቀራ። በጣም ወላሂ ላዚም መኻሪጅ አልሑሩፍ በደንብ ትችላለች። እና group ከፍታችሁ ታስቀራችሁ ልጅ ተጠቀሙበት። በጣም ትችላለች።
ኢንሻአላህ ኡስታዝ። ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እዚህ ጓደኛ እዚህ guest ላይ መታ ነበር አንድ ጊዜ መሰለኝ፣ ጓደኛ ነች ምናምን ብላ እዚህ ገብታ ፈለቁ የምትባል ጻፉ እና አገኟት። ፈለቁ የምትል ልጅ እሷ መሰለኝ
Share ላርግላቸው አሁን ምናልባት።